አቤት ያ ለይል ያ ለይል ያ ለይል ለይሉ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيقول سبحانه: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا. ويقول سبحانه: وما أرسلناك إلا رحمة للعالمين. صدق الله العظيم. ውድ ሀሪማ ቤተሰቦች፣ የእናንተ ቴሌቪዥን ነው። ፕሮግራማችን ለይለተል ጁምዓ ነው። እንግዲህ በዛሬ ፕሮግራማችን በነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ ሰዎች ያነሳሷቸውን ታሪካቸውን፣ ማንነታቸውንና አኽላቃቸውን የገለጹባቸውን ነገሮች እናያለን። አላህ ስብሓነሁ ወተዓላ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም አንተን የላክንህ ለዓለም ውዝነት ነው ብሎ እንዳላቸው ማለት ነው። ስለዚህ የዛሬ ፕሮግራማችን ኢንሻአላህ ከቀዲሞቹ ነቢዩ ሰለላሁ ዐለይሂ ወሰለም እያነሳሱ ታሪካቸውን እየገለጹ የእኛም ደግሞ ለዚህ የሚተላለፍ የሆነ ከትውልድ ትውልድ እየተላለፈ ማንነታቸውን በተለያየ አገላለጽ በግጥም መልኩ በኪታብ መልኩ ታሪክን በመዘርዘር በተለያየ መልኩ ተቀምጧልና ኢንሻአላህ ዛሬ ወደ ሽዕር መለስ ብለን ያንን እናነሳለን ማለት ነው ኢንሻአላህ። በተለይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ያው አረቦች በቋንቋ ደረጃ ቋንቋቸው ምጥቀት ነበረው። እንግዲህ ኢዕጃዝም ሲሆን ቁርአንም ሲመጣ ከእነሱ ቋንቋ ቢሊሳን አረቢይ ሙቢን ሆኖ ግን ቁርአንን የመሰለ ማምጣት የማይችሉበት የተራቀቀ ራሱን የቻለ አላህ ስብሓነሁ ወተዓላ አልሙዕጂዘቱል ኻሊዳ ዘላለም የሆነ ተአምር አድርጎ እንግዲህ አምጥቶታል ቁርአንን ማለት ነው። ከዛ መልስ እንግዲህ ሰዎች በሚገባቸው በተረዱት ልክ እና በአቅማቸው ልክ ያህል እንግዲህ እስልምናንም አላህንም ወይም ነቢዩን ሰለላሁ ወይም ሳሊሖችን በተለያየ መልኩ ይገልጻሉ። ስለዚህ ኢንሻአላህ ከተቻለ እንግዲህ ሳሂበል ቡርዳን ለማንሳት እንሞክራለን ማለት ነው ኢንሻአላህ። ሙሐመድ ብኑ ሰዒድ ማለት ነው አልሙሰይሪን ኢንሻአላህ ለማንሳት እንሞክራለን። ዛሬ ኢማሙ ሙሰይሪ በተለምዶ ያው መሽሁርነታቸው በኢማሙ ሙሰይሪ ነው። እሳቸውን እናነሳለን፣ ታሪካቸውን፣ ስራቸውን ኢንሻአላህ እናነሳለን። እንግዲህ የዛሬን ፕሮግራም አብረውን የተገኙት ሼህ ሰመተር መሐመድ ከኛ ጋር ይገኛሉ። ፈቃደኛ ሆነው መገኘታቸው በእኔም በእናንተም ስም እያመሰገንኩኝ ኢንሻአላህ ፕሮግራም እንጀምራለን። ያው ምናልባት ግን ወደ ቀጥታ ወደ ኢማሙ ሙሰይሪ ከመግባታችን በፊት ሸኾቹ በተለይ የአረቦችን የሺዕር ፈሳሐ እናንሳና ነቢ ሰለላሁ ዐለይሂ ወሰለም እንግዲህ ወሕይ ይዘው ከመምጣታቸው በፊት አረቦቹ ጋር በተለይ ሺዕር ጋር ተያይዞ ምጥቀት ያላቸውና በጣም ብዙ ስሜቶችና ሀሳቦችን ይገልጻሉ የሚሏቸውን እዛው ሙዓለቃት ብለው ካዕባ ግድግዳ ላይ ጽሁፋቸው የተጻፈው ጽሁፍ ግጥማቸው ይለጠፍ ነበር። እዛ እስቲ ያለውን ነገር እናንሳና እንደገና ሽዕሮች ዙሪያ እናነሳለን። ያንን እንጫወት።
መርሐባ።
መርሐባ።
بسم الله الرحمن الرحيم. الحمد لله رب العالمين وصلى الله على سيدنا محمد وعلى آله وصحبه أجمعين وبعد። ያው ሽዕር እንዳጠቃላይ ግጥም የምንለው ያው ራሱን የቻለ አንድ ሙያ ነው፣ አንድ ተስጦም ነው። በብዙ አይነት መንገድም ይመጣል። አንዳንድ በልፋትም ሰው ያው እውቀቱ ላይ ብዙ በማዳበር በልፋትም የሚያመጣ አለ፣ በተስጦም እንደዚሁ የሚመጣ አለና ይሄን ሽዕር በምናይበት ጊዜ በሁለት angle ልናየው ይገባል። አንደኛው ما قبل الإسلام የነበረ ሽዕር እና ما بعد الإسلام የመጣ ሽዕር ራሱን የቻለ አካሄድ አለው። ከዚህ ጋርም እንግዲህ ያው ተያይዞ ብዙ ነገር መዳሰስም ይቻላል። ما قبل الإسلام በጃሂልያ ዘመን አሁን እንደ መንደርደሪያችን ስናነሳ ለምን አልኢማም አልቡሲሪንም ሌሎችንም እንግዲህ ከሰሓባ ጀምሮ ያሉትን ማዲሖችን ስናነሳ እነዚህን ما بعد الإسلام ባለው ሐያታቸውም ጨምሮ ስለሆነ የምናነሳው ما قبل الإسلام ላይ በምናይበት ጊዜ በጃሂልያ ፈሳሓቸው በጣም ጥልቅ የሆነ ስለሆነ ግጥም ይጽፉ ነበረ። ሐታ አንዳንድ ቀውል ላይ አረቦች እነዚህ በተለይ 7 እስከ 10 የዘለቁ ሙዓለቃቶች ቢኖሩም እያንዳንዱ ቤት ላይ ደግሞ የራሱ የሆነ ሙዓለቅ የሆነ ሽዕር አለ ይባላል። ምክንያቱም አረቦች በጣም ስሜታቸውን የሚገልጹበት አንዱ የግጥም ተስጦ ስለሆነ ምን ያደርጉ ነበረ? የተሰማቸውን ስሜት በአጠቃላይ በግጥም ጽፈው ያስቀምጣሉ። ያኔ ምናልባት ያው በምስጥ ወረቀት ነውና ወይ ቆዳ ሊሆን ይችላል፣ እንዳይበላ፣ እንዳይደበዝዝ፣ እንዳይጠፋ የዛ የግጥሙን መልእክትና የስንኙን አስተምሮት ለማቆየት ሲፈልጉ ያንጠለጥላሉ። ሁሉም በቤቱ ላይ የሚያንጠለጥለው ነበር ይባላል። ይሄ ሙዓለቁ ሽዕር ነው እንግዲህ የሽዕር ሙዓለቅ የሆነ ሁሉም በቤቱ የራሱ አለው። ምክንያቱም እንዳይጠፋባቸው ስለሚፈልጉ ቀጣይነት ሊኖረው ይገባል ብለውም ስለሚያምኑበት። ከነዚህ መካከል ግን እነዚህ አሁን አልሙዓለቃት አሰብዓ ወይ ደግሞ አልሙዓለቃቱ ሰብዕ እኛ የምንለው እነዚህ አልሙዓለቃቱ ሰብዕ ከነዚህ ውስጥ ተበጥረው አንደኛ ርዝመቱ የግጥሙ የቤቱ የስንኙ ርዝመት ይታያል። ሁለተኛ ደግሞ የቃል አጠቃቀሙ፣ የስሜት አገላለጹ፣ ምክንያቱም ውስጡ ያለው በላጋ ሂደቱ እነዚህ ሁሉ ታይቶ እነዚህ ሰባቱ ናቸው እንግዲህ ተመርጠው የተቀመጡት። ኢምሩል ቀይስ ያሉበት፣ አንተራ ኢብኑ ሸዳድ፣ ለቢድም አለበት። እንደዚሁም ከዕብ ብኑ ዙሄር ሐታ ከመስለሙ በፊት የራሱ ሙዓለቅ ነበረውና እነዚህ ተመርጠው ሙዓለቃት አልሙዓለቃቱ ሰብዕ ተባሉ ይላል። ከዛ ውጪም የተወሰኑ ሌሎች የሚታወቁበትም ስያሜዎች አሉ። መጀመሪያ በጃሂልያ አጠራሩ ስሙጥ ይባል ነበር አሉ። ግን ከዛ በኋላ ያው ካዕባ ላይ በመንጠልጠሉ አማካኝነት የካዕባ ግድግዳ ላይ ብለዋል። ባዕዶቹ ደግሞ ቢአስታሪል ካዕባ ነው ብለዋል። በካዕባ በመጋረጃው ላይ ነው የሚንጠለጠለው፣ ቢአስታሪል ካዕባ አይደለም ጁድራኑል ካዕባ ላይ ነው የሚንጠለጠለው። በዚህ የተነሳ ነው ሙዓለቅ የተባለው። ባዕዶቹ ደግሞ እነዚህ አልሙዓለቃቱ ሰብዕን አልሙዘሀበቱ ሰብዕ ይላሉ። እና አልሙዘሀበቱ ሰብዕ ማለት ያኒ ከወርቅ የተነሳ ሙዘሀብ ነው እና አልሙዘሀበቱ ሰብዕ ተብለው ይጠራሉ። ምክንያቱም በጣም ለሰው የመሳባቸው ልክ የወርቅ ብልጭታና የወርቅ ውበት ሰውን እንደሚስበው እንደሚማርከው እነዚህ ግጥሞችም ስለሚማርኩ ነው ብለው በዚህም ያስቀምጣሉ። እንግዲህ ያው ብዙ ሂደትና ብዙ ፈተና ውስጥ አልፈው ነው እነዚህ ሙዓለቃቶች የሚመጡት። አንደኛ በካዕባ ግድግዳ ላይ ወይ ደግሞ መጋረጃው ላይ ስለሚንጠለጠሉ ነው ይላል። ወይም ደግሞ አልሙዓለቃቱ ሰብዕ የተባለው በሰው አቅልና አእምሮ ውስጥ የተንጠለጠሉ የቆዩ ስለሆነ ነው። ከትውልድ ወደ ትውልድ ግጥሞቹ እየተሸጋገሩ እንደገና ደግሞ በማብራሪያ ደረጃም ሸርሕም እየተደረጉ የተለያየ ማብራሪያም እየተደረገላቸው እንክብካቤና ጥበቃ በሰው አእምሮ ውስጥ ዘላለም እንዲቆዩና እንዳይጠፉ ከሌሎች ሽዕር በተለየ መንገድ እነዚህ እንዳይጠፉ ስለተደረጉ በዚህም አማካኝነት ነው አልሙዓለቃቱ ሰብዕ የተባሉት ይባላል።
ስለዚህ እነሱ ያው በዋነኝነት ይሄ ያው ለሐጅም ለምን የሚመጣው ሰው እንግዲህ ያው ግጥማቸውን እያነበበ ከሀገር ሀገር በቀላሉ ይዳረሰ ነበረ።
አዎ።
ምናልባት እሺ ወደ እንትኑ እንምጣና እንዲሁ ሰሃቦችን የተወሰነ እንንካና ወደ ኢማም ቡሰይሪ እንምጣ። በተለይ ሐሳንን፣ ከዕብ ብን ዙሀይርን፣ አቡ ዑበይዳም ነበራቸው የሚል ነገር አለ።
አዎ፣ እንደዚሁም ደግሞ አብዱራህማን ብኑ ዐውፍም ነበራቸው። ምንድነው አላቸው።
አልይም አላቸው።
እያንዳንዱ ሰሓቦች አላቸው። ሐታ አንድ ትዝ ያለኝ ሙዓለቃት ላይ ሲጠቅሱ አንዳንድ ቀውሎች ላይ ደግሞ ምን እናገኛለን? እነዚህ አልሙዓለቃት የሚባሉት እነዚህ አልሙዓለቃቱ ሰብዕ የምንላቸው በውድድርም ነው በፉክክርም ነው የሚል አለ። አንድ ገጣሚ ለምሳሌ እምሩል ቀይስ ከሆነ በሆነ ጉዳይ ላይ ምናልባት ኸምርም ሊሆን ይችላል። ኸምር የሚያወድሱበት የራሳቸው ዓደት ስለነበራቸው እና በተለያየ ርዕሶች ላይ ግጥሙን ያዘጋጅና ያው በዘመኑ ላሉት ፈሲሖች ይቀርባል። ከዛ በኋላ ያዩታል። እስቲ ይሄንን መርታት የሚችል ተብሎ ካዕባ ላይ ይንጠለጠላል። ከዛ ያው ተፎካካሪ ይፈልጋል። እሱን መጥቶ የሚረታው ካለ እንደዛሁም በዚህ ሂደት ነው እንግዲህ እስከ ሰባት የደረሰው። ከዛ በኋላ ብዙም የሚፎካከራቸው ደግሞ የሽዕር ተስጦ ኖሮት በግጥም እነሱን በስነ ግጥም ሊረታቸው የቻለ ሲጠፋ ነው የሰባቱ ላይ ሆኖ የጸደቀው ይላል። እንግዲህ ይህንን ስናይ በእስልምና ላይ ደግሞ ስንመጣ ነቢያችን ዓለይሂ ሰላቱ ወሰላም ያው ከተላኩም በኋላ ማ ቀብለ ልኢስላምን እንዳየነው ሁሉ ማ ባዕደ ልኢስላም ላይ ስንመጣ ደግሞ ብዙ ሐታ ከሰሓቦች መካከል ሰይዱና ዓባስንም ጭምር ነቢዩ ሰለላሁ ዐለይሂ ወሰለም እኮ ዱዓም አደረጉላቸው። ያው ዱዓው ላይ አላህ አፍህን ያጣፍጥልህ፣ እንደዚሁም ደግሞ ጥርስህም አይርገፍ። ይሄ ዱዓ ነው። ሐታ ሰይዱና ዓባስ እስከ አኺር ዑምራቸው ድረስ አንድ ጥርሳቸው እንኳን አልተሰበረም በነቢዩ ዱዓ። ነቢዩ ሰለላሁ ዐለይሂ ወሰለም ሚን ቀብሊሃ ጢብ ተብሎ ያው ግጥም አላቸውና እዛ ግጥም ላይ በሰፊው ስለ ነቢዩ ዓለይሂ ሰላቱ ወሰላም ምን እንደተሰማቸው፣ ከነቢዩ ምን እንዳገኙ፣ እንደዚሁም ደግሞ ከዛ በፊትም ምን አይነት ሀያት ላይ እንደነበሩ የሚገልጹበት ሂደት አለ። እንግዲህ ሰይዱና ዓባስ አጎታቸው ናቸው እና እንደዚሁም ደግሞ ዓብዱራህማን ብኑ ዐውፍም እንደዚሁም ደግሞ እና ሐሳን፣ ያው ዋናው ታዋቂው እነሱ ስለሆኑ ሐሳን ብኑ ታቢት በሁለቱም ዓለም ላይ የግጥም ሰው ናቸው። ቢማዕና ማ ቀብለ ልኢስላምም ማ ባዕደ ልኢስላምም ላይ በግጥም የሚታወቁ ናቸው ሐሳን ብኑ ታቢት። እና እነሱ በብዙ አይነት መንገድ ግጥማቸውን ማየትም መዳሰስም ይቻላል። ከነዚህ መካከል ለምሳሌ አሁን ሐሳንን ብናይ ከእስልምና በፊት ምን ያደርግ ነበረ ከተባለ፣ ከእስልምና በፊት ያው በጃሂልያ በነበረው እሱ አንደኛ ሙኸድረም ነው። ሙኸድረም ማለት በእስልምናም በእስልምና በፊትም ያለውን እኩል እድሜ የኖረ ሰው ሙኸድረም ይባላል። ይሄ ከእስልምናና ከእስልምና በፊት የነበረው ሀያቱ እድሜው እኩል ነው። ለሁለቱም ያው የራሱ አስተዋጽኦ አለው። በኸምር ዙሪያ፣ እንደዚሁም ደግሞ በዘር ጉዳይ፣ እንደዚሁም ደግሞ አንዳንድ አጋጣሚዎች ላይ ደግሞ ጦርነትን፣ ምክንያቱም አረቦች እርስ በእርሳቸው እኮ ጦርነት አላቸውና ጦርነትን በመቀስቀስ፣ የጦርነትን ስሜት በማነሳሳት፣ እንደዚሁም ደግሞ በማጀገን በማደፈር ያኛውን ጠላት ደግሞ ተዋጊውን ፍራቻ ልቡ ላይ እንዲያድር የማሸማቀቅ የማስፈራራት ነገርን ሐሳን ብኑ ታቢት በዚህ ጉዳይ በጣም ብዙ ግጥምም ነበራቸው። እና እስልምና ላይ ግን ከገቡ በኋላ ረሱልን ሰለላሁ ዐለይሂ ወሰለም እኮ በግልጽ አናግረዋቸዋል። ያንን ተሰጥኦዬን ምን አለበት ለእስልምና ባውለውና የአላህ መልእክተኛ ሆይ ፍቀዱልኝ ብሎ ነቢዩን ዓለይሂ ሰላቱ ወሰላም እሳቸውንም የመጠየቅም ሂደት ነቢዩን ሰለላሁ ዐለይሂ ወሰለም ያው መንገዱን ከፈቱለት። ምክንያቱም አንዳንድ ዑለሞች ያው ከሚጠቅሱት ውስጥ ሰይዱና ሐሳን ብኑ ታቢት አንደኛ ከወሕይ ጸሐፊም ናቸው የሚሉም አሉ። ሚን ከተበቲል ወሕይ ከነዚህ መካከልም ይመደባሉ ብለው ያስቀምጣሉ። እና በዚህ ሂደት ነው እንግዲህ ግጥም ላይ የተሰማራው። የሚያጅበው ነገር ግን የነቢዩን ዓለይሂ ሰላቱ ወሰላም ገጣሚዎችን ስናያቸው ዘርፋቸው የተለያየ ነው፣ ሙያቸው የተለያየ ነው። አሁን ሐሳን ብኑ ታቢት እሳቸውን ከመመዳሕ ውጪ ግጥሙን ያዋለበት ሌላ ተሰጥኦ አለው። ለምሳሌ የጃሂልያን ዘመን እና አሁን እስልምና ላይ ያለውን ማነጻጸር፣ በጃሂልያ ምን ነበረ፣ እንደዚሁም ደግሞ ያሳለፈው ነገር አያመል ጃሂልያ ላይ የነበረውን እንዲህ አይነት ነገርን ያሳለፍን እንዲህ እንዲህ የሆንን ዛሬ ግን በዚህ ምክንያት እንዲህ አይነት ኒዕማ መጣልን ብሎ አንደኛ ሁለቱን የማወዳደር፣ ምክንያቱም በዛም ዓለም የኖረ ሰው ወደዚህም ዓለም ሲመጣ ሁለቱን የማወዳደር ሂደት ላይ ትልቅ ተጽዕኖ ይኖረዋል። ለሌላውም ደግሞ ያው ጆሮ የመስጠቱ ሂደት በዛው ልክ የጎላና የሰፋ ይሆናል። ሁለተኛው ደግሞ ምንድን ነው? ቁረይሾችንም ሆነ በአረብ ክልል እና በአረብ ውስጥ ያሉትን ባላቸው መጥፎ አመለካከት ከእምነት ጀምሮ ጣዖትን የሚያምለኩ ሂደት፣ እንደዚሁም ደግሞ በባህሪያቸው ውስጥ በሚኗኗሩት የግልም ህይወትም social life ኣቸውም ላይ እነሱ ያላቸውን መጥፎ ተግባራቶች እያነሳ እነሱን የማንቋሸሽ፣ እነሱን የማስነወር፣ በራሳቸው እንዲያፍሩና ወደ ሐቂቃ ተመልሰው ይህ የነሱ ማንነት እንዳልሆነ፣ ማንነታቸውና ትክክለኛነታቸው እንደዚሁም ስብዕናቸው አሁን በታደሰውና ነቢዩ ዓለይሂ ሰላቱ ሰላም ይዘው በመጡት ዲን እንደሆነ የሚያበራራበት የራሱ አካሄድ ነበረው እና በዚህ ላይ ብዙ ተሳትፎም ነበረው። እንደዚሁም ያው ነቢዩን ዓለይሂ ሰላቱ ወሰላም ያው በጃሂልያ ለዋለው እንትን የግጥም ተጽዕኖ ለእስልምና ላይ ይሄንኑ ውለታ መመለስም ስለፈለገ እንደዚሁም ደግሞ አሻራም ለማሳረፍም ጭምር ነው። የካዕብንም ስናይ ከዚሁ ተመሳሳይ እናገኘዋለን። ካዕብም ሐታ ሙዓለቃት ላይ እንደሚጠቀሰው ከሰባቱ ትላልቆቹ ከሚባለው ራሱ ካዕብ ይመደባል የሚሉ አንዳንድ ዑለሞች አሉ። አንዳንዶቹ ደግሞ አይደለም አባቱም ነው። ምክንያቱም ዙሀይር ከሙዓለቃቶቹ አባት አንዱ ናቸው። ምክንያቱም አንደኛ ማወቅ ያለብን ከዕብም ሆነ ቤተሰቡ፣ ሙሉ ቤተሰቡ፣ ወንድሙ ቡጀይርም ሌሎችም እንዳለ ታሪካቸውን ስናይ የግጥም ቤተሰብ ናቸው። ግጥም የተሰጣቸው በተስጦ ያገኙት ነው። አንዳንድ ነገር ያው ከቤተሰብ የውርስ ነገር ነውና እየተወራረሱበት የመጡት ትልቅ ተስጦ ነው። እሱም በቡርዳ የምትታወቀዋን ወይ ደግሞ ባነት ሱዓድ እሱን የገጠመ ነውና ከእስልምና በፊትም በጣም በግጥም ይታወቅ ነበረ። ግን ወደዚህ ወደ ቡርዳ ራሱ የመጣበትን ሂደት አጠር አድርገን እንግዲህ ለመቀንጨብ ያህል ካየን፣ ወንድሙ ቡጀይር እንግዲህ ያው የሰለመበት ታሪክ አለ። ወንድሙ ቡጀይር በሚሰልምበት ጊዜ ወንድሙን የሚወቅስበት፣ እንዴት ነቢዩን ትከተላለህ፣ እንዴት አቡበክርን ትከተላለህ ብሎ እሱን የሚያንቋሽሽበት፣ የአባቶችህን መንገድ ትተሃል፣ የአባቶችህን መንገድ አፍርሰሃል፣ እንዲህ አድርገሃል፣ እንዲህ አድርገሃል ብሎ እሱን በጣም የሚወቅስበትን ግጥም እኮ ጽፎ ልከለታል። ያንን ጽፎ ሲልክለት ያው ግጥሙ ነቢዩ ዓለይሂ ሰላቱ ወሰላምም ሰይድና አቡበክርም ዘንዳ ደረሰ። ሰይድና አቡበክር በጣም ተናደዱ፣ በጣም ተበሳጩ። ነቢዩም ዓለይሂ ሰላቱ ወሰላም እንደዛሁ። ሐታ አንዳንድ ሪዋያዎች ላይ እኮ ወለው ካነ ሙተዓሊቀን ቢአስታሪል ካዕባ እንኳን ካገኛችሁት ይገደል እስከ ማለት ግድያ እንኳን የታወጀበት ሰው ነበረ። ግን ለመሸሽ በሚነሳበት ጊዜ የወንድም ነገር ነውና አልጨከነበትም። መንገድ አሳየው፣ መንገዱን አመላከተው። አንተ ባህር አቋርጠህ ከምትሄድ፣ ወደ ሌላ ሀገር ስደት ከምትሄድ፣ ምክንያቱም የትም ቦታ ላይ ብትገኝ መገደልህ የማይቀር ነው። ለምን የነቢዩ ዓለይሂ ሰላቱ ወሰላም ደውላቸው ግዛታቸው እየሰፋ ነው። ባለበት ቦታም ላይ የራሳቸው ግዛት ያለው እስልምናውን የተከተለ ለነሱ የገባ ካገኘህ ጉዳዩ ሌላ ነውና ብትመለስ ይሻላል። በኋላ ያኔ ነው አንዳንድ ዝርዝሮችን የጠየቀው። ነቢዩ ጋር ብመለስ እንዴት ይቀበሉኛል፣ እንዴት ያደርጉኛል የሚለውን በዝርዝር ጠየቀው። እሳቸው እኮ እንዲህ አይነት ሰው ናቸው፣ እሳቸው እንዲህ ናቸው፣ እንዲህ ናቸው። በኋላ መርሐባ አለና ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ መጣ። በኋላ ነቢዩ ዓለይሂ ሰላቱ ወሰላም አወቁት ከዕብ መሆኑን።
ራሱ ሸፋፍኖ ነው የመጣው።
ግን እሳቸው ያው የወሕይ ነገር ነውና የአላህ ነገር ሌላው አላወቀው፣ እሳቸው ግን አወቁ። ከዛ በኋላ ግን ራሱን ገለጸ። ራሱን ሲገልጽ እኮ ሰይድና አቡበከር እኮ በጣም ተናደዱ። ሐታ አንዳንዶቹ እርምጃም ሊወስዱበትም በነቢዩ ዓለይሂ ሰላቱ ወሰላም ዙሪያ ነበሩ፣ እርምጃም ሊወስዱበት የፈለጉ ነበሩ። ምክንያቱም የነቢዩን ሰለላሁ ዐለይሂ ወሰለም መልእክትን ስለሰሙ እንኳን ሄደን ፈልገ ነው አይደለም ደጃፋችን ከመጣ የሚል አንዳንዶቹ ያው ለመበቀልም ፈልገው ነበር። ግን ነቢዩ ዓለይሂ ሰላቱ ወሰላም ያው ከለከሏቸው። ምክንያቱም ይሄ ሰው እስከመጣ ድረስ ከአንድ ሰው ከቸርነቱ ወይ ደግሞ አንድ ሰው ከሪም ከመሆኑ አንደኛው እንደዚሁም ደግሞ ሐሊምነትንም የሚገልጹበት ቻይነት የሚባለውንም ቸርነት የሚባለውንም ነገር ሁለቱንም ሲገልጹ ደጃፉ ላይ የመጣን ሰው ባዶ አያሳፍር አያስቀርም፣ እንደዚሁም ደግሞ ደጃፉ ላይ የመጣን ሰው አይበቀልም። ይሄ የታጋሽና የቸር መገለጫ ነውና ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ ስለመጣ ይሄንን ሐታ አንዳንድ አረቦች ያው በጃሂልያም የነበረ ባህል ነውና ደጃፍህ ላይ የመጣን ሰው መበቀል እንደ ፈሪነት ነው የሚቆጥሩት። ለዚህ ያም ነገር ስላለ ነቢዩ ዓለይሂ ሰላቱ ወሰላም ያው ሌላም ነገር ተጨምሮ እሳቸው እንዳይገደል እንዳይነካም አሉ። ከዛ ያው ነቢዩ ሰለላሁ ዐለይሂ ወሰለም ዘንዳ ፊት ለፊታቸው ላይ መጣ። ባነት ሱዓድ የሚለውን እንግዲህ ያው ባነት ሱዓዱ ፈቀልቢ ልየውመ መትቡሉ ሙተየሙን ኢስራ ለም ዩፍደ መክቡሉ እያለ ግጥሙን እንግዲህ በዛ ሂደት ባነት ሱዓድ ፈቀልቢ ልየውመ መትቡሉ በሚለው ገጠመ። ግን ዋናው እሱ የፈለገው እሱ አይደለችም። ወዳጆቹ ትላንት ሲያጨበጭቡለት የነበረው አይዞህ ከጎንህ ነን ሲሉ የነበሩ ሁሉ የሸሹበት፣ ምክንያቱም ወደ እሳቸው ለመሄድ ሲነሳ እስልምና ላይ ሲገባ ሁሉም ያው ባዶ ነው የሚያስቀረው፣ ብቸኛ ነው የሚቀረው። ያንን ሁሉ እንዴት ሊሳኑ ሓሊህ እንዴት እንደመለሰላቸው፣ ትቷቸው ወደዚህ ሲመጣ ምን ተስፋ አድርጎ እንደመጣ፣ ለምን إن الرسول لنور يستضاء به ያለ አወደሳቸውና እሳቸውን ደግሞ ተስፋ እንዳሳደረባቸው የእሳቸው ተስፋ እሱ ጋር እንደመጣ ገለጸ። ነቢዩ ዓለይሂ ሰላቱ ወሰላም እኮ والعفو عند رسول الله مأمول፣ አንዳንድ ኑስኻ ላይ ደግሞ والعذر عند رسول الله مأمول የሚል አለ። ረሱል ሰለላሁ ዐለይሂ ወሰለም ዘንዳ ይቅር መባል ተስፋ አለው። ይቅር እባላለሁ ብዬ ነው የመጣሁት። ለዛ ለበደልኩት በደል ሁሉ፣ ለዛ ላደረግኩት ነገር ሁሉ ይቅር ይሉኛል። እንደው እንግዲህ መካሻ ትሁነኝ ዘንዳ ነው ይህችን ቡርዳ ያቀረብኩትና ይቅር ይበሉኝ ዘንዳ ነው እና እሳቸው ዘንዳ ደግሞ ተስፋ አይጣልም። አንዳንድ ቦታ ላይ ደግሞ والعذر፣ ምክንያቱም እኔ እንዲህ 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 ነገር ይዞኝ ነው ብዬ ዑዝሬን ባቀርብ ዑዝሬ ተስፋ አለው ተቀባይነቱ። ያኔ ስም አልወጣላትም ነበር። አሁንም ድረስ አንዳንድ እኮ ባነት ሱዓድ በመባል ነው የሚታወቀው። እና ነቢዩ ዓለይሂ ሰላቱ ወሰላም ወስደው ጋቢ የእሳቸውን ጋቢ ከጨረሰላቸው በኋላ ጋቢያቸውን ቡርዳቸውን ሲያለብሱት ከዛ በኋላ ቡርዳ ተባለች።
ጨረሰ።
እና በዚህ ደረጃ እያንዳንዱ ሰሓባ ውስጥም ነቢዩን ሰለላሁ ዐለይሂ ወሰለም በመድህ እንግዲህ የሚገልጹበት የራሳቸው ሂደት አላቸው። ይሄ እንግዲህ የእነሱን የአንዳንድ የህይወታቸውን ጎዳና ከሽዕር ጋር በተያያዘ ስነካ ነው። ያው ሽዕሮቻቸው ጋር ባንገባም እንዲህ የመሰለ እነ ሐሳን ጋርም የታወቁ ሽዕሮችም ከዕብም ጋር ሌሎችም ጋር የታወቁ ሽዕሮች መኖራቸውን ሐታ አንዳንድ ሰሓቦች ነቢዩን ሰለላሁ ዐለይሂ ወሰለም እኮ ጠይቀዋል። አላህ በቁርአን እንግዲህ والشعراء يتبعهم الغاوون ተብሏልና ሽዕርና ሹዓራም ተወግዟል በቁርአንና እንዴት ትላላችሁ? ምክንያቱም ከሰሓባ ሻዒሮች እኮ አሉ። ለዚህ ይሄ ሁሉ ሻዒር ታዲያ እዚህ ውስጥ ሊገባ ነው። ሐታ አንዳንድ ዑለሞች ጠያቂው ዓብዱራሕማን ብኑ ዐውፍ ናቸው የሚሉም አሉ። እንዲህ ብለው ሰይድና ዓብዱራሕማን ነቢዩን ሲጠይቁ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ልፋት ትግል ማለት المجاهد من جاهد نفسه والمجاهد من جاهد لسانه አሉ። من جاهد نفسه وهواه እንግዲህ ያው ስሜቱን ራሱን በማቀብ በተሰውፉ ዓለም ላይ በመግባት ያው የልብን በሽታ በማውጣት ይሄ የውስጥ ትግል ነው። እንግዲህ ስነ ልቦናን የምንቀርጽበት የተሰውፉ መስመር አለና من جاهد نفسه ነው። ይሄ እንግዲህ ትልቁ ሙጃሂድ ማለት ይሄ ነው። ለዚህ ይሄ ላይ ብቻ አይቀርም። المجاهد من جاهد نفسه وهواه አንድ ነው። ከዛ በኋላስ والمجاهد من جاهد لسانه ምላሱን እንዴት ሙጃሃዳ ያደርጋል ሲባል ሐቅን ኢዕላን በማድረግ ሐቅን በማውጣት። ለዚህ ይሄ ወሹዓራ ውስጥ አይከትም። ምክንያቱም دفاعا للحق እስከሆነ ድረስ
الذين آمنوا ይላል እኮ ቁርአኑ።
አዎ ያ ስለሆነ እዚህ ውስጥ አያካትተውም፣ ይሄንን አይመለከትም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያው የቁርአኑን መልእክት አቅጣጫ ያስቀመጡበትና መስመር ያስቀመጡበት። ምክንያቱም ያ ዘመን ላይ አላህ ስብሓነሁ ወተዓላ ወሹዓራኡ የተቢዑሁም ልጋውን ሲባል ሽዕር ይዘቱ ምን ነበር? ሹዓራዎቹስ ጎዳናቸው ምን ነበረ? ቁርአኑ ያወገዘው የሽዕር አይነት የቱ ነው የሚለውን አቅጣጫ ያስያዙበት መንገድ ነው። ለዚህ ሐቅን ከፍ ለማድረግ ባጢልን ለመገፍተር ከሆነ ይሄ ወሹዓራ ውስጥ አይገባም። ምክንያቱም የተቢዑሁም ልጋውን ራሳቸው ጠመው ሌላውን የሚያጠሙት ከሐቅ የተሳተና ሌላ መንገድ ላይ አቅጣጫ ስላደረጉ ነው። አማ ሐቁ ወደ ሐቅ ሰውን ለመመለስ ባጢልን በባጢል ለመፈረጅ ከሆነ ግን ይሄ አይመለከተውም ብለው መስመሩ ላይ ያስያዙበት ሂደትም እንዳለ ያው ታሪኩ ይዳስሳል ማለት ነው።
ጀዛኩሙላሁ ኸይራን። መርሐባ ተመልካቾቻችን፣ ፕሮግራማችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችን ትቆዩ በአክብሮት ጋብዛለሁ።
መርሐባ እንግዲህ ያው አልኢማሙ አልቡሲሪ ረሕመቱላሂ ዐለይሂ ያው ከባነት ሱዓድን በበለጠ አስሉ ቡርዳው ትክክለኛ ስያሜ የነበረው የከዕብ ነበር፣ የሰሐቢዩ ነበር የከዕብ ብኑ ዙሄር።
የሰሐባው
ግን እንደ ታዋቂነት ዓለም ላይ እንግዲህ ያው አሁን ቡርዳ ሲባል አልኢማሙ አልቡሲሪ የእሳቸው ቡርዳ ነው። ነገር ግን ቡርዳ ዛሬ ለምን ተባለ ወይ ደግሞ እቺ ኪታቧ
ቡርዳ ምን ማለት ነው?
አስለም ቡርዳ ማለት ሻል ማለት ነው። ሻል ወይ ደግሞ ጋቢ ማለት ነው፣ ጣል የሚዳረግ ትከሻ ላይ እና ያንን ግጥማቸው ቡርዳ የተባለው ነቢዩ ዓለይሂ ሰላቱ ሰላም ደስ ብሏቸው ሻላቸውን አለበሱት ለከዕብ እና የከዕብ ቡርዳ ሆና ቀረች። አልኢማሙ አልቡሲሪ ግን ቡርዳ የእሳቸው አሁን የምናየው ቀሲዳዎች 160 ቤት ናቸው፣ ግጥም ናቸው፣ የግጥም ስንኝ ነው። ልክ እንደ መድብል እንደምንለው የግጥም ስንኝ ነው። ግን ቡርዳ የተባለበት የራሱ መንገድ አለው፣ የራሱ ስያሜም አለው፣ ሌላ ስሞችም አለው። በቡርዳ ነው ብዙ የሚታወቀው እንጂ ቡርአን ብሏታል። ሌሎችም እንደዚሁም አልቀሲደቱል ሚሚያ ልክ አሁን ሀምዚያቸው ሀምዝ እንደነበረው ይሄም አልቀሲደቱል ሚሚያ መጨረሻው ሚሚም ስለሆነ በዚህም የተዘጋጀ መንገድ አለ። አልኢማሙ አልቡሲሪ በመድሕ ዙሪያ ብዙ ግጥሞች አላቸው። ቡርዳ አሁን በዝርዝር የምናየው አንደኛው ቢሆንም ሀምዚያ አለ፣ ከይፈ ተርቃ ሩቅየከ ልአንቢያኡ። ሌላኛው ደግሞ አልቀሲደቱል ሙደሪያ ብለው ደግሞ የራሳቸው አለ። አልቀሲደቱል ሙሐመድያ ደግሞ የራሳቸው አለ እና በዚህ ሁሉ ዙሪያ ያው የሚከበቡ ትልቅ ሰው ናቸው። አልኢማሙ አልቡሲሪ ረሕመቱላሂ ዐለይሂ ያው ስማቸው ከስማቸው ስንጀምር ስማቸው ውልደታቸው ያው አንዳንድ መንደርደሪያ አድርገን ያው የእሳቸው ቀሲዳ ስለሆነ የሚታየው ማንነታቸውን ካጠናን ሙሐመድ ብኑ ሰዒድ ኢብኒ ሐያን እንደ አጠቃላይ ሲቆጥሩ ሙሐመድ ብኑ ሰዒድ ቢኒ ሐያን ቢኒ ተሕሲን ቢኒ አቢ ሱሩር ቢኒ ሐያን ቢኒ ዓብድላህ ቢኒ ሚላክ ይባላሉ። በዚህ ደረጃ ነው እንግዲህ የሚሄዱት። ዋናው ለመያዝ ያህል ሙሐመድ ብኑ ሰዒድ ቢኒ ሐያን ሐማድ ቢባል በቂ ነው። ሙሐመድ ብኑ ሰዒድ ቢኒ ሐማድ ከዛ ነው እንግዲህ ቢኒ ተሕሲን ቢኒ አቢ ሱሩር ቢኒ ሐያን ቢኒ ዓብድላህ ቢኒ ሚላክ የሚባሉት ሰንሃጂይም ናቸው። እንደዚሁም ትውልድ ሀገራቸው ቡሲር ስለሆነ ቡሲሪ በመባል አልኢማሙል ቡሲሪ በመባል ይታወቃሉ። ቡሲር በሚባል ቦታ ላይ ስለተወለዱ ነው። ግብፃዊም ናቸው። ምክንያቱም እቺ ቡሲር የምትባለው በግብፅ ስር ከሚኖሩ መንደሮች ገጠራማ ክፍሎች መካከል አንዷ ናትና በዛ ውስጥ ነው እንግዲህ እነሱ ወደ ግብፅም የሚጠጉት እና አልኢማሙል ቡሲሪ ረሕመቱላሂ ዐለይሂ ኩንያቸው ቅጥያ ስም እኛ የምንለው አቡ ዓብዲላህ በመባል ነው የሚታወቁት። ይሄ ለቀብ ማለት ደግሞ ያው ብዙ ጊዜ ከስራ ጋርና ከማንነት ጋር የሚያያዝ ነው። ይሄ በአብና ኡም ተቀድሞ የሚመጣው ይሄ ኩንያ ይሉታል፣ ቅጥያ ስም። ለቀብ የሚባለው ከስራ ጋር፣ ከልፋት ጋር፣ ከተግባር ጋር፣ ከማንነት ጋር የሚገለጽ ነውና ለቀባቸው ላይ ስንመጣ ሸረፉዲን ይባላል። እሳቸው በሸረፉዲን ይታወቃሉ። አቡ ዓብዲላህ ኩንያቸው ነው። ስማቸው ደግሞ ሙሐመድ ብኑ ሰዒድ ቢኒ ሐማድ በሚለው እንይዘዋለን ማለት ነው። አልኢማም አልቡሲሪ ረሕመቱላሂ ዐለይሂ መቼ ነው የተወለዱት በሚለው ላይ ስንመጣ በ608 ዓመተ ሂጅሪያ ነው የተወለዱት። ይህ ማለት ሰባተኛ ቀርን መግቢያ ላይ ናቸው ማለት ነው። 600 ከሆነ ስድስቱ አልቋል። ለዚህ 708 ከተባለ የመጀመሪያው ሰባተኛው የመጀመሪያው ቀርን ላይ ናቸው።
608
ስድስቱን ጨርሰው የመጀመሪያ ሰባተኛ ቀርን ላይ ናቸው። የተወለዱበት መንደር ደላስ ትባላለች። አሁን ዳላስ ብለው ነው የሚያስቀምጡት። እንግዲህ map ላይ ደላስ ትባላለች ብለዋል የተወለዱበት። እቺ ደላስ የምትባለው ያው ቅድም ልንጠቅስ እንደሞከርነው በግብፅ ስር ከሚገኙ መንደሮች መካከል ነው ብለዋል። ይሄ አንዳንድ ዑለሞች ምን ብለዋል? አልኢማሙ አልቡሲሪ ረሕመቱላሂ ዐለይሂ እሳቸው የተወለዱበት ሳይሆን አሉ አንዳንዶቹ እናታቸው፣ የአልኢማሙ አልቡሲሪ እናት አሁን ዳላስ የምንለው በግብፅ ያው ብዙ ቀሪያዎች ስላላቸው፣ ብዙ ገጠራማ ክፍሎች ስላላቸው ማለት ነው። ደላስ በምትባል ገጠራማ ክፍል የተወለዱት እናታቸው ናቸው። እሳቸው ግን ልክ እንደ አባታቸው ቡሲር በሚባል መንደር ላይ ነው የተወለዱት። ባዕዶቹ አልኢማሙ አልቡሲሪ የተወለዱት በቡሲር ሳይሆን የአባታቸው የተወለደበት ስለሆነ ወደ አባታቸው አስጠግተናቸው ነው ይላል። ግን እሳቸውም የተወለዱት እዛው ነው ይባላል። መሽሁሩና ዋናው የምንይዘው አልኢማሙ አልቡሲሪ ቡሲር በምትባል መንደር ላይ ነው የተወለዱት የሚለው ነው። አልኢማሙ አልቡሲሪ እንግዲህ ያው በሚወለዱ ጊዜ ቤተሰባቸው በጣም የደሃ ቤተሰብ፣ ደካማ ቤተሰብ እንደሆኑ ያው ታሪክ ያስቀምጣል። ከልጅነታቸው ጀምረው የሚኖሩበትን ለሀያታቸው የሚሆናቸውን ቀለብ ለመፈለግ ይከስቡ እንደነበረም ዑለሞች ያስቀምጣሉ። በተለይ ደግሞ ከፍ ካሉ፣ እውቀቱንም ተምረው የእውቀቱንም አቅም ካዳበሩ በኋላ ብዙ እነሱ የታወቁበት የስራ ሙያቸው ጽሁፍ ነበር ይላል። በጣም ኸጣጥ ናቸው፣ በኸጥ ላይ ጎበዝ ናቸው። እና ያው በዛ ጊዜ ደግሞ እንደ አሁኑ ያው ብዙም እንትንም ባይሆን በእያንዳንዱ መቃብር ላይ እኮ ያው እንትን አለ አይደለ፣ የሚጠረብ ተጠርቦ ጽሁፎች አሉ። ያው ስሙ ማንነቱ የሚገለጽበትና የሚታወቅበት ለምልክት የሚቀመጥና እሱ በጣም በብዛት ስለነበረ አወለል አምር እሱን ይሰሩ ነበረ። በየቀብሩ ላይ ያሉትን አልዋሖች ስም እየጻፉበት፣ ለምን በጣም ጥሩ ኸጥ ስላላቸው ይሄ አንድ የከስብ መሄጃ መንገዳቸው ነበረ። አንደኛ የከስብ መንገዳቸው ይሄ ነው። ሁለተኛ ደግሞ በሰዓቱ ያሉትን ንጉሶችና በሰዓቱ ያሉትን ባለስልጣኖችን በጣም ያሞግሱ፣ ለነሱ ግጥም ያዘጋጁ ነበረ። ብዙ የግጥም መድብሎችን ለነሱ አዘጋጅተዋል። እንደዚሁም ደግሞ ብዙ ስጦታዎችና ብዙ ብሮችንም ከነሱ በሰዓቱ አግኝተዋል። ይሄ እንግዲህ ወደ መድሑ ዓለም ከመቀላቀላቸው በፊት ነው። አወለል አምር ላይ የነበረው ሐያታቸው ነው። አልኢማሙ አልቡሲሪ ረሕመቱላሂ ዐለይሂ ያው ልክ እንደ ማንኛውም ሰው የህይወታቸውን ጎዳና ከልጅነታቸው ሲጀምሩ የቁርአን መድረሳ ገብተው ቁርአንን የማሐፈዝ ሂደት ላይም ተሰማርተዋል። እንደዚሁም ደግሞ አልዑሉሙ ሸርዕያንም ተምረዋል። እንደዚሁም ከሀገራቸውም ወጥተው ቃሂራ ካይሮ ወደዛም ሄደው የመማር እድላቸውም ሰፊ ነው። እንደዚሁም አሼክ አብዱዛሂር የሚባሉ ታላቅ ዓሊም የገነቡት ካይሮ ውስጥ ያለ መስጂድ አለ። ትልቅ የዒልም ማዕከልም አለው። እዛ ውስጥም ገብተው ዒልም የመማርንም ሂደት አላህ እንግዲህ ገጥሟቸዋል። ብዙ ውጣ ውረዶችንም አይተዋል። ያው ልጠቅስ እንደሞከርኩት ቤተሰባቸው የሚደግፋቸው አይደለም። ምክንያቱም የደሃ ቤተሰብና ችግርተኛ ቤተሰብ ስለሆነ ከዛ ቤተሰብ ጋር በተያያዘ መንገድ ያው በዒልም መርሐላቸው ላይ ሲያልፉ ትግሎችን አይተዋል። ምክንያቱም ያው መብላት አለ፣ መጠጣት አለ፣ ብዙ ለሰው ልጅ እንደ ሰው ልጅ መሰረታዊ የሆኑ የሚያስፈልጉ ነገር አሉና በዛ በዛ ላይ በጣም ከባድ እንትንን አሳልፈዋል። እንደዚሁም ደግሞ አንድ ዒልም የሚጀምር ሰው፣ የዒልም ጀማሪ መቋቋም የሚኖርበትን መከራዎችንም አሳልፈዋል። ምክንያቱም ሰው ዒልምን ጀማሪ ሲሆንና ወደ ዒልም ጉዞ ሲቀላቀል ብዙ የሚገጥመው ነገር ስላለ ማለት ነው።
ከዛ በኋላ ግን አልኢማሙ አልቡሲሪ አሁን ወደምንፈልገው ወደ ዋናው ዓላማና መልእክታችን ስንመለስ ነቢዩን ዓለይሂ ሰላቱ ወሰላም ወደ መመዳህ ደግሞ የገቡበት መንገድ አለ። ነቢዩን ወደ መመዳህ መንገድ የገቡበት እንዴት ነው? ምክንያቱም ሹዓራዎችን ትተው እንዴት ነው ወደዚህ የመጡት ከተባለ በዘመናቸው አንድ ትልቅ ያኒ አርባቢል ቁሉብ የሆነ ሚን አህሊል በሲራ ሚን አህሊል ከሽፍ የሆኑ ትልቅ ወልይና ዓሊም ነበሩ በሰዓታቸው ይባላል። አንዴ ከአልኢማሙ አልቡሲሪ ጋራ መንገድ ላይ ተገናኙና ጠየቃቸው አልኢማሙ አልቡሲሪን፣ ይህ ታላቁ ዓሊም ነቢዩን ዓለይሂ ሰላቱ ወሰላም አይታችኋል ወይ፣ በመናም አይታችሁ ታውቃላችሁ ወይ የሚል ጥያቄ ሲያቀርብላቸው አልኢማሙ አልቡሲሪ አይቼ አላቅም አሉና መለሱና ከመልሱ በኋላ ከሼኹ ተለያዩ። ከዛ ሰዓት በኋላ ውስጣቸው ላይ የመሐባ እሳት ተጫረ። እንዴት ይሄንን ማድረግ ተሳነኝ? እንዴት ነቢዩን ዓለይሂ ሰላቱ ሰላም በህልም አላየኋቸውም? እስከ ዛሬ ድረስ ነቢዩን ዓለይሂ ሰላቱ ሰላም በህልም አለማየቴ ምንድን ነው ምክንያቱ ብሎ በቃ አልኢማሙ አልቡሲሪ ብዙ ከራሳቸው ጋራ ማውራት ጀመሩ። ሐታ አንዳንድ እንትን ላይ ዑለሞች የሚያቀርቡት አለና አልኢማሙ አልቡሲሪ እኔን ጠየቁኝ። እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም እኔ ማታ አላየሁትም፣ ማታ ብቻ ከኔ ተሰውረዋል። አንተ ስሳቸውን ማታ አይተሃል ወይ የሚልም ጥያቄ
ነው። የሸኽየው ጥያቄ።
የሼኽየው ጥያቄ።
አንድ ሌላ አላየኋቸውም።
አዎ፣ ይሄም የሼኹ ጥያቄ ነው። እና እኔ ማታ እንግዲህ ብቻ ነው ያላየኋቸው ከኔ የተሰወሩት፣ አንተስ ማታ ነቢዩን አይተሃቸዋል ወይ የሚል ጥያቄ ነው። ከዛ ነው እንግዲህ አልኢማም አልቡሲሪ ረሕመቱላሂ ዐለይሂ እቺን ቃል ከሼኽየው ከሰማሁኝ በኋላ ልቤ በመሐባ ነደደ፣ ልቤ ተቀጣጠለ። ከዛ በኋላ ነው እንግዲህ መድሕ ማበጀትና መድሕ መጻፍ የጀመርኩት ይላሉ። ከዚህ ጋር እንግዲህ አያይዘን አልኢማም አልቡሲሪ ይህ ጥያቄስ ሊጠየቁ የቻሉበትን መንገድ ስናይ አንደኛ አልኢማም አልቡሲሪ መሽረባቸው ላይ ስንመጣ ሶፍይ ነበሩ። በተሰውፍ መስመር ላይ አሁን እኛ ዕልሙ ተዝኪያ እንደዚሁም ተሰውፍ በምንለው መስመር ላይ በጣም የሄዱ ትልቅ ሰው ነበሩ። ሼኻቸው ደግሞ አቡልዓባስ አልሙርሲ ይባላሉ። አልኢማም አልቡሲሪ በእጃቸው ላይ ነው በጣም ብዙ ዒልምና ተዝኪያና ተርቢያን ያገኙት አቡልዓባስ አልሙርሲ በሚባሉ ታላቅ ዓሊም ነው። እኚህ አቡልዓባስ አልሙርሲ ደግሞ ማን ናቸው ከተባለ አቡልሐሰን አሻዚሊ ረሕመቱላሂ ዐለይሂ አጠሪቀቱ ሻዚልያን ያቋቋሙ ትልቁ ሼኽ የእሳቸው ኸሊፋ ናቸው። ስለዚህ ዞሮ ዞሮ የሻዚልያ መንገድ ተከታይ ነበሩ። ሚን አህሊል መሽረብ ነበሩ ማለት ነው አልኢማም አልቡሲሪ። እና ተሰውፍንም አዳቦቹንም ለምን ተሰውፍ ራሱ የቻለ ያው ኢንሻአላህ ፕሮግራም ይፈልጋል። ግን እንዳጠቃላይ ስናይ ተሰውፍ የሚባለው ራሱ አንድ መድረሳ ነው፣ ትምህርት ቤት ነው። ትላልቆቹን ያፈራ ውስጥን የሚያንጽ ትልቅ የሆነ ትምህርት ቤት ስለሆነ በተሰውፍ ዓለም ላይ ስንገባ ራሱ የቻለ ቀዋዒድ አለው፣ ራሱን የቻለ አዳቦች አለው፣ ራሱን የቻለ አስራሮች አለው። ለዚህ በተሰውፉ ዓለም ላይ ቀዋዒዱንም ኡሱሉንም አዳቡ ተሰውፍንም እንደዚሁ ደግሞ ሐቂቀቱ ተሰውፍስ ምንድን ነው? ከዚህ በኋላ ደግሞ አስራሩ ተሰውፍ በተሰውፍ ዓለም ምን አይነት አስራሮች ይገኛሉ የሚለውን በአጠቃላይ ከሼኻቸው ከአቡል ዓባስ አልሙርሲ ረሕመቱላሂ ዐለይሂ ነው እንግዲህ የተማሩት ይባላል። እና ትልቁ ነገር ዓላቀቱል ሑብ የሚባለውን ከመሐባ ጋር ያለውን ግንኙነት የበለጠ ያጠናከሩት ከሼኻቸው ነውና ይሄንን ካየን ያው የአልኢማም አልቡሲሪ ሼኻቸው እንዳጠቃላይ ከአቡል ዓባስ አልሙርሲ ከሆኑ አቡል ዓባስ አልሙርሲ ደግሞ የአቡል ሐሰን አሻዚሊ ኸሊፋም ደረሳም ናቸው፣ ኸሊፋም ናቸው። ምክንያቱም ኸሊፋነትን ሲይዙ በዛ መስመር ስለሆነ እና የአቡል ዓባስ አልሙርሲ ተጽዕኖ እሳቸው ላይም በጣም አድሮባቸዋል። ይህንን ደግሞ ስናይ ያው የተሰውፍ መሽረባቸው ላይ ሻዚልያ መሆናቸውን በግልጽ ልንረዳ እንችላለን ማለት ነው። ወደ ስራቸው ደግሞ ለምሳሌ ያህል በምንገባ ጊዜ አልኢማም አልቡሲሪ ረሕመቱላሂ ዐለይሂ መድሕ ላይ ያው ልንጠቅስ እንደሞከርነው ብዙ የመድሕ ኪታቦችን አበጅተዋል። ከዛ መካከል አሁን ልንጠቅሰው የፈለግነውን ቡርዳ የምንለውን ከያዝን ይህ ያዘጋጁት ኪታብ ብዙ ስያሜ አለው። መጀመሪያ ላይ የግጥም ሰው ናቸውም ብለናል። በመድሕ ዓለም ላይም እንደዚሁ እሳቸው ነቢዩ ዓለይሂ ሰላቱ ወሰላም በመመዳሕ ላይ ትልቅ አስተዋጽኦ አላቸው። ዋና የምንፈልገው ቡርዳ ከሆነ የቡርዳ መጀመሪያና ዋነኛ ስሙ አልከዋኪቡ ዱርያ ይባላል። ፊ መድሒ ኸይሪል በርያ እና አልከዋኪቡ ዱርያን ወደ ቡርዳ መቀየር ነው። ለምንድን ነው ወደ ቡርዳ የተቀየረው? ትክክለኛ ስሙ አልከዋኪቡ ዱርያ ከሆነ ቡርዳ ለምን ተባለ? እንግዲህ ብዙ ዑለሞች የሚጠቅሱላቸው ምክንያቶች አሉ። ከዚህ መካከል አንደኛው ቡርዳ የተባለው የነቢዩን ዓለይሂ ሰላቱ ወሰላምን መናቂብ በውስጡ በጣም ብዙ መናቂቦችን ስለያዘ ነው። ብዙ መናቂቦችን ያዘ ማለት ረሱል ሰለላሁ ዐለይሂ ወሰለምን ከዕብ ሲመደሓቸው እሳቸውን በመመደሑ የዛሂሩን ያው በውስጡ እንግዲህ የባጢኑም አለ፣ ግን ለዛሂሩ ሲታይ የዛሂሩን ካባቸውን እንደዚሁም ጋቢያቸውን ስላለበሱ አልኢማሙ አልቡሲሪ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም መናቂባቸውን ማንነታቸውን ለኡማው በማስተዋወቁ ውስጣዊ ጋቢ ነው ያለበሱት ወይ ደግሞ ውስጣዊ ሻል እንደማልበስ ነው። ይሄ አንደኛው ነው ብለው ዑለሞች ያስቀምጣሉ። ሁለተኛው ደግሞ ሚን ባቢ ተበሩክ ነው ብለዋል። ሰይዱና ከዕብ ነቢዩን ዓለይሂ ሰላቱ ወሰላም በዛ አይነት መንገድ መድሖ የእሳቸውን ሻልና ጋቢ ያገኘ ከሆነ ተበሩከን ብሂ ሚን ባቢ ተበሩክ ቡርዳ የሚባለው ስያሜ ለዚህ አሁን ለምንማረው ወይ ደግሞ ለምንተዋወስበት የቀሲዳ ስም ተደርጎ ተቀመጠ። ሌላ ደግሞ ዑለሞች የሚጠቅሱት አለ ከቡርዳ ውጭ። አሁን እንግዲህ ያው ቡርዳን አይተናል። አልከዋኪቡ ዱርያ አስሉ ስሙ ነው። ሌላኛው አልቀሲደቱል ሚሚያ በመባልም ይታወቃል። እንደዚሁም ደግሞ አልቡርአህ ከቡርዳ ጋር እያይዘን የዳሊቷን ቦታ በሐምዝ ቀይረን አልቡርአህ የተባለም አለ። አልቡርአህ ሲባል ዋና የተፈለገው ምንድነው? መሻሩ ነው። ይሄ ሽረት የሚባለው መፈወሱ ነው። እና ሐቂቀተን አሁንም ላለው ሰው የውስጣዊ የውጫዊ መንፈሱን በሽታውን የሚፈውስ ቀሲዳ ነው በውስጡ የተያዘውና ግን በሰዓቱ አልቡርአህ የተባለበት መንገድ አልኢማሙ አልቡሲሪ ረሕመቱላሂ ዐለይሂ በጣም ታመው እንደነበረ ይታወቃል። የፋሊጅ ወይ ደግሞ ይሄ paralyze ነት በሽታ ነበረባቸውና የ paralyze ን በሽታ አላህ እንዲያነሳላቸው በጣም ብዙ ተወሱላት አድርገው በጣም ብዙ ዱዓ አድርገው ነበረ መጀመሪያ ላይ ይላሉ ዑለሞቹ። ግን ከዛ በኋላ ለሳቸው የታያቸው ነቢዩን ዓለይሂ ሰላቱ ወሰላም መመዳህ ነው። ሐታ አንዳንዶቹ አለፍ አለፍ ብሎ ታሪካቸው ላይ እንደሚጠቅሱት ለምን የነቢዩን መድሕ አትቀላቅሉም ያላቸውም ሰው አለ እንጂ ከዛ በፊት በጣም ብዙ ተወሱላቶች ብዙ ዱዓዎች ያላደረጉት ነገር አልነበረም። ግን ከዛ በኋላ ለዚህ ለፋልጁ በሽታቸው መድሕን አበጃለሁ ብለው የነቢዩን ሰለላሁ ዐለይሂ ወሰለምን መድሕ በዚህ እንግዲህ አሚን ተዘኩሪ ጂራን ብለው ጀመሩ። ከዛ በኋላ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ዳበሷቸው። ነቢዩ ከዳበሷቸው በኋላ ዓፊያ ሆኑ ይላል።
በመናም ነው ይሄ
የሚያጅበው ከዚህ ጋር አሁን በመናም ባላችሁት ላይ ስናነሳ እሱ በዛሂር አዘጋጅቶ ነበረ። ያዘጋጀው ለሳቸው መድሕ አድርጎ አላህ እንግዲህ በዚህ መድሑ በረካ ልክ አሁን እኮ መድሑን ማዘጋጀቱ አንደኛው ሚንባቢ ተበሩክም ይገባል፣ ሁለተኛ ደግሞ ተወሱልም ነው። በዚህ መድሕ ይሁንብህ እሳቸውን በመዳሕኩበት ይሁንብህ ብሎ ተወሱል መግባት ነው፣ አላህ ዓፊያ እንዲሰጠው። በዛሂር ጽፎታል። በዛሂር ጽፎ ተኛ። በተኛበት ሌሊት ነቢዩ ዓለይሂ ሰላቱ ወሰላምን በህመም በህልም ያያቸዋል። በህመም ዓለም ነው ያለው እሱ ጽፎታል። በኋላ ነቢዩ ሰለላሁ ዐለይሂ ወሰለም እስቲ ያዘጋጀኸውን ቡርዳውን በልልኝ ይሉታል። በኋላ መርሐባ ይልና ቡርዳውን ይጀምራል። ልክ ፈመብለጉ ልዕልሚ ፊህ አነሁ በሸሩን ሲል ይቆማል። በኋላ ነቢዩ ዓለይሂ ሰላቱ ወሰላም ያ ኢማም ቀጥል እንጂ አሉት። ለምን ታቆማለህ? ያ ረሱላላህ ከዚህ በኋላ ያለው አልተፈቀደልኝም አልመጣልኝም ነው። ያው የዋሪዳ ነገር ነው፣ አልመጣልኝም። በዛሂሩም እያለ ሳይተኛም በፊት አልጻፋትም እቺን ቦታ። በኋላ በል ሙላበት ወአነሁ ኸይሩ ኸልቂላሂ ኩሊሂም ብለው ነቢዩ ሰለላሁ ዐለይሂ ወሰለም የሞሉበት መንገድ አለ። ያኔ ነው ይላሉ አልኢማሙ አልቡሲሪ ረሕመቱላሂ ዐለይሂ ነቢዩ ዐለይሂ ሰላቱ ወሰላም መሰሐ ቢየድሂ አልሙባረከቲ ሸሪፈቲ ዐላ ወጅሂ ወጀሰዲሂ ይላሉ። ነቢዩን ሰለላሁ ዐለይሂ ወሰለም እንግዲህ በእጃቸው በዛ አልሙባረከቲ ሸሪፋ በተከበረችው በተባረከችው እጃቸው ዐላ ወጅሂ መጀመሪያ ከፊት ጀመሩና ወጀሰዲሂ ሙሉ ሰውነቱን ዳበሱለት። ከዛ ነው ነቢዩ ዐለይሂ ሰላቱ ወሰላም በህልም ያንን ቡርዳ የጣሉለት ይላል። إذن ከዕብን ስናይ በዛሂር ፊት ለፊታቸው ቆሞ ነው የተሰጠው ጋቢው። ለሳቸው ግን አልኢማሙ አልቡሲሪ በህልም ነው ነቢዩ ዓለይሂ ሰላቱ ወሰላም ሻላቸውና ጋቢያቸውን አሳልፈው ያለበሱት። በኋላ ልክ ጠዋት ከእንቅልፍ ሲነሳ قام معافى سليما፣ ጤነኛ ሆኖ በሽታ ሁሉ ተወግዶለት ኸላስ እየሄደ ከእንቅልፍ ተነሳ። በኋላ መንገድ ላይ እየሄደ አንድ ሰው መንገድ ላይ ያየዋል። በጣም እንግዲህ የአላህ ባሪያ ማይታወቅ ስንት የተደበቀ አለ እና አንዱ من بعض الفقراء፣ ይህ እንግዲህ الفقراء ሲባል ፈቂር من اصطلاح صوفي ነው፣ ያኛው ሳይሆን من اصطلاح صوفي ፈቂር የሚባለው እንግዲህ ወደ አላህ የተዋደቀ ነውና አንዱ ፈቂር ያየዋል። በኋላ አልኢማሙ አልቡሲሪን እስቲ ማታ ለነቢዩ ሰለላሁ ዐለይሂ ወሰለም ያልከውን ግጥም በልልኝ። በኋላ ደነገጠ። ሌላ ቀውል ላይ ደግሞ ምን አለ? እስቲ የጻፍከውንና ያንጎራጎርከውን ድምፅ በልልኝ የሚል አለ። በኋላ ደነገጠ። አልኢማሙ አልቡሲሪ ደነገጡና ይሄንን ቀሲዳ ከዚህ በፊት ለማንም ሰው ብዬ አላቅም፣ ጻፍኩት እንጂ አላወጣሁት፣ ለሳቸው ነው በመናም ያደረግኩት። በኋላ እንዴት አወቅክ? እኔ እኮ ለማንም አልነገርኩም። በኋላ ምን አላቸው? ማታ እኮ ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ ቆመህ በልልኝ ብለውህ ይሄንን ቀሲዳ ስትልላቸው ከጎናቸው ነበርኩኝ። ነቢዩ ዓለይሂ ሰላቱ ወሰላም ሁለት ቀውል አለ። በአንደኛው ላይ እስከ ስድስተኛው ቤት አሚን ተዘኩሪ ጀምሮ እስከ ስድስተኛው ቤት ሲወዛወዙ ነበረ። በአንዱ ቀውል ላይ ልክ አልኢማሙ አልቡሲሪ فمبلغ العلم فيه أنه بشر ብሎ እስከሚቆም ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ቀኝ ግራ እየተወዛወዙ ይሰሙ ነበረ። አጠገባቸው እኮ ነበርኩኝ እና ማታ እሳቸው ጋር ያለው ነው እንግዲህ ተጋልጠሃል፣ ያው ከሽፎ አጋልጠሃል፣ በልበልልኝ ብሎ እንደዛ ያችን ቀሲዳ ያው ከዛ ጀምሮ ነቢዩ ዓለይሂ ሰላቱ ወሰላም ቆሞ የነበረውን አስቀጠሉት። ከዛ ጀምሮ የጨረሰውን እስከ ተወሱላቱ ድረስ እንግዲህ በሰፊው ያለውን ብሎላቸዋል ማለት ነው። ይሄ ላይ ብቻ አይደለም የቆመው። ከዛ በኋላ ብዙ ሰዎችም ያኒ ተወራርሰውበታል። በሰዓቱ ራሱ በሰዓቱ አገሩ ላይ የነበረው አስተዳደር የእሱ አማካሪ አንደኛ በሰውነቱም ላይ ህመም መጥቶ ነበር። እሱም ሰውነቱ አልሰራ ብሎ ያው ሙቃዓድ የሆነ ሰው ነው። በዳዴ ወይ በመሬት ላይ የተንሸራተተ እንጂ በእግር ተራምዶ መሄድ የማይችል ነው። ሁለተኛ ደግሞ የአይን ህመሙ በጣም የጠናበት አይኑ እስከ መጥፋት ድረስ የደረሰ ሰው ነበረ። ይሄ ሰው ምን አደርጋለሁ ብሎ በሚያማክርበት ጊዜ ነው እንግዲህ ቡርዳን ፈልገህ ካለበት ያንን ቡርዳ ወስደህ በቡርዳው ታጠብ የሚባል እንግዲህ ያው አልኢማሙ አልቡሲሪ ዘንዳ ያኔ ሰው አስልኮ ተጽፎ ነው እንግዲህ ኮፒ የሚባለው። ያንን ነው እንግዲህ በእጅ ነስኽ የተደረገውን ወስዶ በዛ ታጥቦ ሰውነቱም አላህ ዓፊያ አድርጎት አይኑም እንደዛ የሻረበትን መንገድ አለ ብለው ያው ዑለሞች ብዙ ይጠቅሳሉና እንደዚሁም ደግሞ በየጊዜው ቡርዳ እንዲቀራ በየጊዜው ቡርዳ እንዲከረርም የተደረገበትም አጋጣሚዎች አለ። እንደ ሀገር ደረጃ ራሱ ቡርዳ ልክ አሁን የሀገር መዝሙር እንደሚባለው በቡርዳ አገሩ ሙሉ የመጀመሪያ የሚሰማው ነገር ቡርዳ ሆኖ ሙሉ አገሩ በቡርዳ እንዲቀሳቀስ የተደረገበትም አጋጣሚ አለ። እንደዚሁም ደግሞ በሰዓቱ ያሉ ደግሞ ትልቅ የሀገር አስተዳደር የነበሩ ታላቁ ሰው ደግሞ ቡርዳን ከአልኢማም አልቡሲሪ የፈለጉበትም ሂደት አለ። ግን ቡርዳ ነስኽ ተደርጎ ተጽፎ ኮፒ በሚባል ደረጃ ተጽፎ እኔ ጋር ከመጣ ቡርዳዋን ቆሜ ልሰማ፣ አንደኛ አልቀመጥም ቆሜ ልሰማ፣ ሁለተኛ ደግሞ ጫማም ላለብስ ባዶ እግሬን፣ ሶስተኛ ደግሞ ኮፊታም ላልጥል ጸጉሬም ክፍት በሚሆን ብሎ ነው። በዚህ እንግዲህ ነዝር ገብቶ ከዛ ቡርዳ ሲደርሰው በገባው መንገድ ያው የቡርዳውን ሂደት ለማዳመጥ የሞከረው ማለት ነው። እና ቡርዳን እንዳጠቃላይ በእሷ ፈዳኢል ላይ ብዙ ዑለሞች የተናገሩትም የጠቀሱትም አለ። አዳብ ግን አለው። ያው ኢንሻአላህ እንጠቅሰዋለን። ቡርዳ ለተቀራለት ነገርም ይሆናል። አንዳንድ ዑለሞች እኮ ደላኢሉል ኸይራትን 70 ጊዜ ከመቅራት አንዴ ቡርዳ የሚብሉበት መንገድ አለ። ምክንያቱም ሁሉም የራሱን አስራር አለው። ግን ቡርዳ በተለይ አልኢማም አልቡሲሪም ውስጣቸውም ውጫቸውም የተፈወሰበትን መድኃኒት ያገኙበትን መንገድ ስለሆነ የቡርዳን ሂደት ስናይ ሐታ አንዳንድ ዑለሞች ከሚጠቅሱት መርዊያቶች መካከል ቡርዳን አብዝቶ ነቢዩን ዓለይሂ ሰላቱ ሰላም ለመዘየር አስቦ አብዝቶ ቡርዳን የሚቀራ ሰው ረውዳቸው ሳይረግጥ አይቀርም ይባላል። ይሄንን እንግዲህ አንድ ትልቅ የአላህ ወዳጅ የሰማ በጣም ደጋግሞ ቡርዳን ይቀራል። ግን የመዲና ነገር አልገራለትም። በጣም ደጋግሞ ይቀራል፣ የመዲና ነገር አልገራለትም።
በኋላ በሰዓቱ የነበሩ ትልቅ ዓሊም ነበሩና ከሳቸው ጋር ተገናኝቶ ሼኾቹ ሆይ፣ እኔ ቡርዳን በጣም ደጋግሜ ነው የምቀራው፣ ነገር ግን ምንም አይነት ሙራዴ አልተሳካም። ሙራዴ መዲና መርገጥ ነው፣ እሳቸውን መዘየር ነው። በዚህ ንያ ነው ቡርዳ ለተቀራለት ንያ ይሆናል። በኋላ ሼኹ አሉት፣ ምናልባት አደብ ጥሰህ ከሆነ አሉት። በኋላ እስቲ ቅራ ቡርዳህን ሐለትህን ልየው ብለው የተወሰነ ቀን ከሱ ጋራ ሆኑ ይባላል። እና ከሱ ጋራ በሆኑበት ቀን ደጋግሞ እንግዲህ ቡርዳን ይከርራል፣ ይቀራል። በኋላ ሼኹ በደንብ አድርገው ሙራቀባ አደረጉ፣ ተከታተሉና አንድ የተገነዘቡት ነገር አለ። ያ የተገነዘቡት ምንድን ነው? በእያንዳንዱ ቤት አልኢማም አልቡሲሪ ረሕመቱላሂ ዐለይሂ ቡርዳቸውን ሲያበጁ በእያንዳንዱ ስንኝ ከሱ በኋላ ሰለዋትን አስቀምጠዋል። مولاي صل وسلم دائما أبدا على حبيبك خير الخلق كلهم ከእያንዳንዱ ቤት በኋላ አለ። 160 ቤት ነው። ከእያንዳንዱ ቤት በኋላ ይሄ አለ። በኋላ እሳቸው ሼኽየው በደንብ አድርገው ይሄንን ሰው ሲያዩ ምን ተገነዘቡ? ሰሊውን የለው፣ ዝም ብሎ ቡርዳውን መቅራት እንጂ አልኢማሙ አልቡሲሪ ባስቀመጡት ተርቲብ አይደለም። የሚፈለገው ደግሞ ሲሩ እንዲዘልቅለት ከእያንዳንዱ ቤት በኋላ ሰለዋቱን ማስከተል። በተለይ ደግሞ ሰለዋቱ አልኢማሙ አልቡሲሪ ያስቀመጡት ነው፣ የራሱን አይደለም። ለምን አልኢማሙ አልቡሲሪ ረሕመቱላሂ ዐለይሂ እቺን ሲጋ مولاي صل وسلم دائما أبدا على حبيبك
ቤት በሉልንና ሰለዋቱን አስገቡ።
አሁን ለምሳሌ እንግዲህ አሁን أمن تذكر ሲቀራ أمن تذكر جيران بذي سلم مزجت دمعا جرى من مقلة بدم አንዷ ቤት አለቀች። ከዛ مولاي صل وسلم دائما أبدا على حبيبك خير الخلق كلهم። አሁን ሰለዋት ገባ። أم هبت الريح من تلقاء كاظمة وأومض البرق في الظلماء من إضم مولاي صل وسلم دائما أبدا على حبيبك خير الخلق كلهم። እንዲህ እያለ ነው የሚሄደው።
ሰለዋት እያስገባ እያስገባ መሄድ አለበት።
በእያንዳንዱ ቤት ያቺ ሲር ናት መዲና የምትወስደው። እሱ ደግሞ ያልገባው ያቺ ነው። ሐታ የሚያዓጅበው አንዳንድ ኪታብ ላይ ያው የቡርዳ ሸርሖች ላይ ስናይ ዑለሞች ምን ይጠቅሳሉ? ሌላ ሲጋ እንኳን አይቻልም አሉ። እቺ ሲጋ ካልሆነች።
ሰለዋቱ ራሱ።
አዋ፣ مولاي صل የምትለው እንጂ እኮ ሰላ ዐለ ነቢ ላይ እኮ ብዙ ሲጋዎች አሉ አይደለም እንዴ? ሁሉም አንደኛ በኑሱስ የተቀመጡ ሲጋዎች አሉ። በቁርአንም አላህ ስብሓነሁ ወተዓላ إن الله وملائكته يصلون على النبي ሲል አላህ ያስቀመጠበት መንገድ አለ። ሁለተኛ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም እንግዲህ كيف نسلم عليك عرفنا كيف نسلم عليك فكيف نصلي عليك ይሄም አለ። ሰላምታ ሲባል እንግዲህ ያው የነቢዩ ዓለይሂ ሰላቱ ወሰላም ሰላምታ እሳቸው ላይ እንዴት እንደሚወርድ ይታወቃል። فكيف نصلي عليك ሰለዋቱስ ምን አይነት መንገድ አለው? ያኔ ነው እንግዲህ الصلاة الإبراهيمية ሌላ ሌላም አሁን በየጠሪቃውን ቢታይ በተሰውፉ መስመር ሁሉም ዑለማ ደግሞ በኢልሃሙም በኢሻራውም በዋሪዳውም የሚመጣለትንም ያስቀምጣል። በሩ ክፍት ነው። ሆኖም ግን አልኢማሙ አልቡሲሪ እቺ የእሳቸው የተፈለገችው ለምንድን ነው? ነቢዩን ዓለይሂ ሰላቱ ወሰላም በህልም አግኝቷቸው አጠገባቸው ቆሞ ፊት ለፊታቸው ቡርዳን ሲያነብላቸው የተጠቀመው ቀሲዳ ላይ እቺን የሰለዋት ሲጋ ነው። አሁን ሲጋዋ እቺ ናት። ቀሲዳውን ሲጠቀምና ነቢዩ ዓለይሂ ሰላቱ ወሰላም ደግሞ እቺን ሲጋ ኢቅራር አድርገዋል። እሳቸው ያጸደቁት ስለሆነ አልኢማሙ አልቡሲሪ የፋሊጁም የዛሂር የባጢኑም ማዕነን ወሒሳ የተሻሩበትና የተሻሉበትም በቺ ሲጋ ነው የሚል አቋም ነው ዑለሞች የደረሱበትና ከዛ ጋር እንግዲህ አያይዘው ነው እቺን የሚያስቀምጡትና አልኢማም አልቡሲሪ ቡርዳዋን ቡርአ ማለታቸው ለራሳቸው ብቻም አይደለም፣ ሐታ በሳቸውም ዘመን ተብሏልም። ከዛ በኋላ ደግሞ ያሉ ዑለሞችም በየዘመኑ ተዳውል ሲያደርጉ ሲቀባበሉ ቡርዳም በቡርአም መቀባበላቸው የሚታወቅበት መንገድ አንደኛው ያው ለየዘመኑ ላለው ሰው የሽረት ምክንያት፣ የዓፊያ ምክንያት፣ ሁሉም ለተቸገረለት የሚበጀውና ልክ እንደ ዘምዘም ውሃ ተደርጎ የሚታሰብ ለተቀራለት የሚሆን ስለሆነ በዛ ማዕናም ሲኬድ ነው እንግዲህ አልቡርአ የማለቱ ማዕናው በስፋት ሊታይ የሚችለው ይላሉ።
መርሐባ ተመልካቾቻችን፣ እንግዲህ ፕሮግራማችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችን እንድትቆዩ በአክብሮት ጋብዛለሁ።
አቤት ያ ላይል ያ ላይል ያ ላይል ላይሉ።
መርሐባ ተመልካቾቻችን፣ እንግዲህ ለይለተል ጁምዓችን ይቀጥላል። በተለይ ያው ነቢዩ ሰለላሁ ዐለይሂ ወሰለም ማመዳህ የሚያመዳኸው ሰውዬ ደግሞ የሚነይትበት ነገር እኮ አለ። ሸኾች ይህንን ሰለዋት ስል ወይም ይህንን ነቢ ሰለላሁ ዐለይሂ ወሰለም ሳወድስ ወይ ነቢ ሰለላሁ ዐለይሂ ወሰለም በዚህ መልኩ ስገልጽ የአላህ ከዚህ ጀርባ ደግሞ ይህንን አደርግልኝ ብሎ ለሚቀራውም ሰው ጨምሮ የሚነይተው ነገር ይኖራል። ሲር መቼም ብዙ አይነት ነውና ኢማሙል ቡሰይር እንግዲህ ሙሐመድ ቡሰዒድ ረሕመቱላህ ዐለይህ በቡርዳ በዋነኝነት የሚታወቁበት ስለሆነ ነው ኢንሻአላህ። ስለዚህ ቡርዳዋን ብንጀምር ምን ይመስላችኋል ሸኾቹ?
ነዓም፣ እንግዲህ ታላቁ ዓሊም አልኢማም ሙሐመድ ብኑ ሰዒድ ቢን ሐማድ ቡርዳቸውን ሲያስቀምጡ የሚያጅበው በ10 ክፍል ነው ያስቀምጡት። ዋና ዋና አድርገው 10 ክፍል ነው። እዛ ስር ነው እንግዲህ እያንዳንዱን ግጥሞች የሰበሰቡትና 10ሩን ክፍል ለምሳሌ ካየን ዑለሞች በደንብ አድርገው ጉዳዩን የዳሰሱ፣ ቡርዳን በደንብ አድርገው ያጠኑ ዑለሞች የሚያስቀምጡት የመጀመሪያው ክፍል ይሄ ገዘል የምንለው አለ አይደለ? እሱና ሸክዋ፣ ሸክወል ገራም ደግሞ እንግዲህ አሁን ስሜትና ናፍቆት አለ አይደለ? መቼም እኮ ሰው በሁለት ነው። አንዳንዱ መውደዱን የሚያምን አለ፣ አንዳንዱ ደግሞ መውደዱን ኢንካር የሚያደርግ አለ። ፍቅር አጥቅቶታል፣ ግን መውደዱን አይቀበለውም። ሌላ ምክንያቶችን ይደረድራልና ሸክወል ገራም አልኢማም አልቡሲሪ መግቢያቸው ላይ ራሱ አሚን ተዘኩር ጀምሮ ስናየው እንደዛ አይነት ሰው እንዳለ አስመስለው ነው። እንግዲህ አንተ ፍቅር እንዳለብህ፣ በፍቅር እንደተጎዳ ምልክቱ ይሄ ነው ይሄ ነው፣ ለምን ትክዳለህ? ኢንካር እኮ ማያመችበት ነገር ነው። ምክንያቱም በሽታና ፍቅር ሊደበቅ አይችልም። እነዚህ ያው የምንመጣባቸው ናቸው። ይሄ አንደኛው ክፍል ነው ይላሉ። ሁለተኛ ክፍል ላይ ደግሞ التحذير من هوى النفس፣ ሁለተኛው ክፍል ስሜትን አለመከተል። ይሄ التحذير من هوى النفس እዛ ላይ እንግዲህ እኮ ያው ያስቀምጣሉ አይደለ? النفس كالطفل إن تهمله شب على حب الرضاع وإن تفطمه ينفطم። እና ነፍስያን ራሱ ሲጠቅሱ ምን ይላሉ? النفس كالطفل፣ ህፃንና ነፍስያን አመሳሰሉ። ለምን ሲባል إن تهمله እንግዲህ ጊዜ የምትሰጠው ከሆነ፣ إن تهمله شب على حب الرضاع፣ ወዲያውኑ መቁረጥ እያለብህ ማትቆርጠው ከሆነ፣ ሁለት ኑስኻ እዚህ ቦታ ላይ መጥቷል። አንዱ ኑስኻ ላይ النفس كالطفل إن تمهله የሚልም መጥቷል። አንዳንድ ኑስኻ ላይ إن تمهله ማለት أمهلهم رويدا አይደለ?
ጊዜ መስጠት።
አዎ፣ ይሄ ከቁርአኑም ጋር ያው أمهلهم رويدا ነው። ይሄ ጊዜ መስጠትና ችላ ማለት ነው። إن تهمله ካለ ደግሞ ከተውከው፣ ግዴለሽ አድርገህ ከተውከው። ለዚህ النفس كالطفل إن تمهله ጊዜ ከመስጠቱ ጋራ፣ إن تهمله ደግሞ ችላ ከማለት መተው፣ በቃ ምን ያመጣል ዝም ብሎ ይጥባ። እንደዛ አድርገህ የምትተው ከሆነ شب على حب الرضاع፣ ሲያድግም እስከ እርጅናም ድረስ የመጥባትን ስሜትና ፍቅር አብሮ ይዞ ነው የሚዘልቀው።
ጡት መጣል ባለበት ሰዓት
ማስጣል አለብህ። ካላስጣልከው አደጋ አለው። ለዛ ነው ምን አሉ? وإن تفطمه ينفطم፣ ከቆረጥከው ይቆርጣል፣ ካስተውከው ይተወዋል። ለዚህ ሁለቱም አንድ ኑስኻ ላይ እኔ ይሄንንም አግኝቼዋለሁ። النفس كالطفل إن تمهله ና إن تهمله። እንግዲህ تمهله ጊዜ መስጠት ነው። تهمله ደግሞ መተው ነው፣ ችላ ማለት ነው። ይሄ እዛ ቦታ ላይ እንግዲህ ሸይጣንና ነፍስያንም ولا تطع منهما خصما ولا حكما እያሉ ሸይጣንና ነፍስያንም وإنهما محضاك النصح فاتهم፣ ተጠራጠራቸው። ነፍስያና ሸይጣን መቼም ለአንተ ኸይር አያስቡም። በኸይር ደጃፍ ሊገቡ ይችላሉ፣ ግን ኸይርን ተመኝተውልህ ሽተውልህ አይደለም፣ በኸይርም ያጠፋሉ።
ያለውን ነፍስያን እንድትጠነቀቅ አንድ ክፍል አለ።
እንዳጠቃላይ አንድ ክፍል እራሱ ነው ነፍስያን እንድትጠላ፣ እንድትጠነቀቃት፣ ጠላት መሆኗን እንድታረጋግጥ፣ ስሜቷን እንዳትከተል። ሶስተኛው ክፍል መድሑ ረሱል ሰለላሁ ዐለይሂ ወሰለም፣ ነቢዩን የሚመድሑበት ራሱን የቻለ ክፍል አለው፣ ክፍል አበጅተውለታል። እንደዚሁም ደግሞ መውሊዱ ረሱል ሰለላሁ ዐለይሂ ወሰለም፣ የነቢዩ ዐለይሂ ሰላቱ ወሰላም መውሊዳቸውን እንዴት ነው የተወለዱት፣ ሲወለዱ ምን ነበረ የሚለውን ካወላለዳቸው ጋር የተያያዘ። ሌላኛው ደግሞ ሙዕጂዛቱ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዐለይሂ ሰላቱ ወሰላም ሙዕጂዛቶቻቸው የተገኘላቸው ተአምራቶች የተገኘላቸው ከመወለዳቸውም በሚወለዱበትም ከተወለዱበትም ሰዓት በኋላም ያለውን ነው። እንግዲህ ሌላኛው ደግሞ ሸረፉል ቁርአን ወመድሑሁ፣ በዚህም አንድ ፈስል አለ። የቁርአን ክብር በተመለከተ ሸረፉል ቁርአን፣ እንደዚሁም ደግሞ መድሑሁ መድሑል ቁርአን፣ አልኢስራኡ ወልሚዕራጅ፣ እሱንም ደግሞ በሰፊው ያመጡታል። ኢስራእና ሚዕራጅንም በሰፊ ጠቅሱታል። እንደዚሁም ደግሞ ጂሃዱሁ ሰለላሁ ዐለይሂ ወሰለም፣ የረሱል ሰለላሁ ዐለይሂ ወሰለምን ጂሃድም እንደዚሁ ይጠቅሱበታል። ከገዘዋታቸውን ጋር ጂሃድና ገዘዋቱን አንድ ላይ አድርገው፣ እንደዚሁም ደግሞ التوسل بالنبي صلى الله عليه وسلم በሳቸው ተወሱል በማድረግ ነው። ከዛ በኋላ እንግዲህ التشفع في المناجاة ይላሉ። ሙናጃታቸው ላይ ተሸፉዕ ማድረግ፣ عرض الحوائج ሓጃቸውን ለአላህ ማቅረብና በነቢዩ ሰለላሁ ዐለይሂ ወሰለም ተሸፉዕ እንግዲህ አማላጅነት አላህን ስብሓነሁ ወተዓላ መመጻደቅ፣ አላህን መለመን፣ መማፀን፣ ወደ አላህ መዋደቅ፣ ወደ አላህ ስብሓነሁ ወተዓላ ራስን አሳልፎ መስጠት ነው። ይሄንን ነው እንግዲህ ዑለሞች የሚጠቅሱት። ከዚህ ጋር አያይዘው ነው እንግዲህ 10ሩን ክፍል በዚህ ደረጃ አድርገው ያው ግጥሞቹ የሚሰበስቡበት 160 ቤቶችን በዚህ ውስጥ ነው ሰብሰብ አድርገው የሚጨርሱት ማለት ነው።
ጀዛኩሙላሁ ኸይረን። እስቲ ታዲያ ትንሽ እንበልና እንጀምር ደግሞ።
እንግዲህ ያው ወደ
160ዋን በተራ እየተነበበ እየተፈሰረ ቢሄድ ጥሩ ይመስለኛል።
በተራ በተራ እንያዘው ካልን ያው የመጀመሪያው መቼም ገዘል የሚለው ነው የያዝነው። እንግዲህ በገዘል ደረጃ እና እንደዚሁም ደግሞ ሸክወል ገራም ባልነው ላይ የመጀመሪያውን ቤት أمن تذكر جيران بذي سلم ብለው ነው ያስቀመጡት። ይሄ እንግዲህ ያው ሹዓራዎቹም ጋር የሚታወቅ እንደዚሁም ደግሞ የበላጋ ዑለማ ጋም ያው በላግዮቹ በሰፊ የሚዳስሱት ነው። ይሄ ተኺል የሚባል ነገር አለ። ሌላ ወገን ኖሮ አይደለም። አንድ ሰው ራሱ ብቻ ስሜቱን ለመግለጽ ሲፈልግ፣ መሐባውን ለማንጸባረቅ ሲፈልግ ልክ ሌላ ሰው እንዳለና አሁን የሚጠቅሰውን ነገር እንደደረሰበት እንደታየበት አድርጎ ሌላን ሰው ነው ኺጣብ የሚያደርገው። ሌላው ሰው ሐቂቀተን የለም። ይሄ ተኸዩል ነው። እሱ ተኸዩል ያደርጋል። ይሄ እንግዲህ ዑለሞቹ ሚን ባቢ ተኽይል ብለው ነው የሚያስቀምጡትና ይሄ ኸየለ ዩኸይሉ ተኽይለን በሚል ነው፣ ለሌላው ተኽይል አድርጎ ነው የሚያስቀምጥልን እና በዛ መንገድ ነው እንግዲህ ሁለተኛን ሰው ሙኻጠባ እንደሚያደርጉ አድርገው ሲያስቀምጡ ነው أمن تذكر جيران بذي سلم ያሉት። እንግዲህ በዚህ ደረጃ ተጎሳቁለህ በዚህ ደረጃ የናፍቆት ስሜት ጎድቶህ የማገኘው أمن تذكر جيران፣ እስቲ ንገረኝ። ሀምዛይቱ አሁን እስቲፍሃም ናት። እስቲ ንገረኝ من تذكر جيران ነው እንግዲህ ያንን እነዛ ትላልቆቹን በማስታወስ። እንግዲህ ጂራን በማለት የተፈለገው ባዕዶቹ መሕቡብ ነው ብለዋል። ወዳጆቹን በማስታወስ እነዛ የምትወዳቸው ሰዎች አንተን በመናፈቅ ነው እንዲህ አይነትን አሕዋል የምታሳየው፣ መጎሳቆል፣ እንደዚሁም ደግሞ የፍቅር ስሜት ማንጸባረቅ፣ ማልቀስ፣ ከዛ በኋላ የሚጠቅሱትም ስላለ ማለት ነው። مزجت دمعا جرى من مقلة بدم፣ ያው ዞሮ ዞሮ ከመጎሳቆሉ ጋራ የስሜት ሂደቱ እሱን ብዙ እንዳጠቃው፣ የፍቅር ስሜት ብዙ እንደጎዳው ያንን ሁሉ ነው እንግዲህ የሚጠቅሱትና أمن تذكر جيران بذي سلم ከማስታወስ የተነሳ ነው፣ የእነሱ ናፍቆት ማስታወስ ነው እንባ እንድታፈስና ራስን እንድትጎዳ የፍቅር ስሜት እንዲያጠቃህ ያደረገህ እሱ ነው እንደማለት ነው። ተዘኩር ማስታወስ ነው። جيران መሕቡቦች ማለት ነው፣ ወዳጆች። እነዛ ወዳጆች بذي سلم፣ بذي سلم ማለት ሰለም የሚለው ላይ ያው ሻሪሖቹ የሀሳብ ልዩነት አምጥተዋል። ከዛ መካከል አንደኛው ሰለም የምትባል ዛፍ አለችን ብለዋል። ባዕዶቹ ምን ብለዋል? ሰለም موضع بين مكة والمدينة ብለዋል። ሰለም የሚባል ቦታ አለ ብለዋል። ባዕዶቹ ሰለም ሰሊም ከሚል የተወሰደ ነው። ሰሊም ማለት ደግሞ اسم شجرة፣ ያቺ ሸጀራይቷ ደግሞ ብዙ ነቢዩ ዓለይሂ ሰላቱ ሰላም ከመካ ሲወጡ በይነ መከተ ወልመዲና ሲጓዙ የሚያርፉባት ስሯ ለጥላነት የሚቀመጡባት ነው ብለዋል። እና موضع بين مكة والمدينة ቢኖርም ያው ሸጀሪቷም አለች ነውና بذي سلم ሲባል ያቺ ሰለም የምትባለዋ ቦታ ወይ ደግሞ ያቺ ሰሊም የምትባለዋ ሸጀሪቷ ያለችበትና ያረፈችበትን ቦታ፣ ዞሮ ዞሮ የተፈለገው ምንድን ነው? መዲና ነው የተፈለገውና እሷን በማስታወስ ነው ወይ በዛ ናፍቆት ነው ወይ የሚል ነው። ባዕዶቹ ደግሞ ምን ብለዋል? አይደለም፣ እዚህ بذي سلم የተፈለገበት بذي سلامة ለማለት ነው። እሱም ደግሞ ጀነት ነው፣ የሰላም ቦታ እና ከጀነት ደግሞ أعلى عليين አለ። እዛ ውስጥ ደግሞ አስሓቡል ጀናዎች አሉ፣ ጓዴዎቹ አሉ። ለዛ እነዛን ጀነትና የጀና ጓዴዎችህን በመናፈቅ ነው ወይ እንዲህ የሆንከው የተጎሳቆልከው? ወይ ደግሞ ሰለም የምትባለዋ የዛ ባልተቤት የሆኑት የነቢዩ ዓለይሂ ሰላቱ ሰላምን ለማለት ነው የተፈለገውም ያሉት ምንድነው? ቅድም በጠቀስነው ላይ እዛ ስር የሚያርፉ ያቺን ዛፊቷን የሚጠቀሙት ለጥላ ስሯ የሚያርፉ የሆኑ ነቢዩን ሰለላሁ ዐለይሂ ወሰለምን ለመናፈቅ በሳቸው ናፍቆት ነው ወይ እንዲህ የተጎሳቆልከው ነው። መዘጅተ የሚለው አሚን ተዘኩር ለሚለው ነው። እንግዲህ ለዛ ነው ወይ አይንህ ያነባው ነውና ያው ብዙ ዑለሞች እዚህ ቦታ ቢዚ ሰለሚ ሲል ዚ የምትለዋን ተጠቅሟል እና ሳሒብና ዚ ልዩነት አላቸው። አንዳንድ የሉጋ ዑለሞች ሁለቱም ያው በኢዳፋ ነው የሚመጡት፣ ግን የማዕና ልዩነት አላቸው ብለው ይጠቅሳሉ። የማዕና ልዩነቱን ሲያስቀምጡ ምንድን ነው የሚሉት? በዚህ ኢዳፋው ከመጣ ሸረፍ የሚያገኘው ሙዳፉ ነው ብለዋል። ጋሊበን ይሄ እንግዲህ አንዳንድ እናወጣዋለን። ጋሊበን እንደዚህ ነው። አማ በሳሒብ የሚመጣ ሙዳፍ ኢዳፋ ካለ ከሙዳፉ ይልቅ ሙዳፉን ኢለይህ ነው ሸረፍ የሚያገኘው። ይሄ ጋሊበን ነው ብለዋል። ለዚህ ነው አሁን እዚህ ቢዚ ሰለሚ ሲባል መውዲዑን በይነ መካ ወልመዲና የምንበለው ያ ሸጀሩንም ሸጀሪቷንም ፈልገንበት የምንበለው ወይ ደግሞ ጀነትንም ያው ቢዚ ሰለሚ ቢዚ ሰላማ የሚለውንም እንምጣ። እንግዲህ አብዛኛው ላይ ነገሩን ስናተኩር ዚ ሸረፍ አለው ሙዳፍ ስለሆነ ያ ሳሒቡ ነው ሙዳፍ የሚሆነው ከተባለ ቢዚ ሰለሚ ነቢዩ ዓለይሂ ሰላቱ ወሰላምን ወደ ዛፊቷ ወይ ደግሞ ወደ መውዲዒቷ እያስጠጋ ስለሆነ ሸረፍ ያገኙት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ሸረፍ ያላቸውም አስሉ እነሱ ናቸው። ያው የሸረፉ ሁሉ ክብር እነሱ ጋር ነው። አሽረፉል አሽረፊን እሳቸው ስለሆኑ እዚህ ቦታ በጋሊብ ማዕናም ብንሄድ ችግር የለውም። ኢላ አንዳንድ ቦታ ላይ ግን ይሄ ማዕናውን የሚጥስበት ሂደት አለ። አግለቢይ ነው። ሳሒብም ላይ ስንመጣ እንደዚሁ ሙዳፉን ኢለይህ ነው ብዙ ጊዜ ክብር የሚያገኘው ሸረፉን የሚያገኘው ብዙ ጊዜ ሸረፉ የሚታየው በሙዳፉን ኢለይሁ ነው፣ ሙዳፉ አይደለም ብለዋል። በአንዳንድ ቦታ ደግሞ ይሄም ይወጣል። ወማ ሳሒቡኩም ቢመጅኑን አሁን ሲባል ሳሒብ በካፊቷ ኢዳፋ ተደርጋለች። እዛ ቦታ አሁን እሳቸው ቁረይሾች አይደለም መቼም ክብር ያላቸው አሽረፉል አሽረፊን ነቢዩ ናቸው። ይሄ አግለቢይ ነው። አንዳንድ እንዲህ ያው የሚወጡ ኢስቲስናአቶች ይኖራሉና ቢዚ ሰለሚም ሲባል በዚህ ማዕና እናየዋለንና ከዚህ የተነሳ ነው ወይ መዘጅተ የደባለከው? ምንድን የደባለከው? ደምዓን እንባ ማለት ነው። ጀራ ያ እንባ የፈሰሰ ሚን ሙቅለቲን ከአይን የፈሰሰ እንባ ምን ተቀላቅሎ ቢደሚ። አሁን እዚህ እንባንና ደምን የተለያዩ ነገራቶች ናቸው፣ ግን የተጠቀሙበት አልኢማም አልቡሲሪ ረሕመቱላሂ ዐለይሂ ዒባራቸው ላይ መዘጅ ተብለው ነው። እና ኸልጥና መዝጅ መሀላቸው ልዩነት አለ። ኸልጥ ማለት ሁለት አንድ ሊሆኑ ፈጽመው የማይችሉ ነገራቶችን ማደባለቅ ይሄ ኸልጥ ይሉታል። ለምሳሌ ደናኒርና ደራሂም የወርቅና የብር ሳንቲምን አንድ ሰው ቢያደባልቅ ኸልጥ ነው እንጂ መዝጅ አላደረገም። ምክንያቱም ፈጽሞ አንድ ሊሆን አይችሉም፣ መለያየት ይችላሉ። ከመሀል ተለቅሞ ይሄም ብር ነው ይሄም ወርቅ ነው ሊባል ይችላል። በመዝጅ ግን የሚጠቀስ ነገር ፈጽሞ የተለያየ ነገር ሆኖ ግን ከተደባለቀ መለየት የማይቻል። ለዚህ ነው መዘጅቱ በይነል ማኢ ወለበን ይላል። በውሃና በወተት መሀል መዝጅ አደረገ። መዘጅቱ በይነል ማኢ ወለበን ለምን ኸልጥ የማይሆነው መዝጅ የሚሆነው ለይቶ ማውጣት ስለማይቻል ሁለት የተለያየ ነገር ነው፣ ግን በመደባለቃቸው እንደ አንድ ነገር ይሆናሉ ብለው ዑለሞች ያስቀምጣሉና መዘጅተ ደምዓን ጀራ ሚን ሙቅለቲን ቢደሚ። እንግዲህ አንደኛ አንተ ከአይነህ በዚህ ናፍቆት አማካኝነት በማስታወስ የተነሳ እንግዲህ ያወጣኸውና ያፈሰስከው እንባ በምን የተደባለቀ ነው? በደም የተደባለቀ ነው። መዘጅተ ደምዓን ጀራ ሚን ሙቅለቲን ቢደሚ። ይሄ የመጨረሻ የናፍቆት ደረጃ ላይ በሚደርስበት ጊዜ ነውና
ደም እንባ ያለቀስከው ያለው ነው።
እንደዛ ነውና
ደም እንባ ያለቀስከው
በናፍቆት ነው። እንግዲህ አሁን ይሄ ምንድን ነው? በዚህ ደረጃ በመሐባ ተጠቅተሃል። በዚህ ደረጃ መሐባ ውስጥ ሰምጠህ ገብተሃል። ይሄ ደግሞ መቼም ፈጽሞ ሊካድ የማይችል ነገርና በግልጽ ሐለትህን ያየና በግልጽ ሐለትህን የዳሰሰ ሰው ኸላስ በናፍቆት እንዲህ እንደሆንክና የናፍቆት ህመም እንዳለብህ ሁሉም ሰው ይረዳል እያላቸው ነው።
መናፈቅህን ያውቃል።
እንግዲህ ያው ከዚህ ጋር አያይዘን የምናይ ከሆነ ብዙ ነጥቦችን መዳሰስ ይቻላል። ሐታ ኢማሙ አልቡሲሪ ረሕመቱላሂ ዐለይሂ አብያቶቻቸው ላይ ሲያስቀምጡ ብዙ በላጋ የሞላበት እንደዚሁም ደግሞ ብዙ አስራሮችን በውስጥ የያዘ መሆኑንም በዚህ ዑለሞች ያስቀምጣሉና ከዚሁ ጋር እንግዲህ አያይዘን የምናይ ከሆነ አንደኛ أمن تذكر جيران بذي سلم አለ። ጂራን ብሎ በጀምዓ መጣ። ማንን የፈለገበት? አንደኛ ያው በሁሉም አይነት አቅጣጫ ስንሄድ የነቢዩ ዓለይሂ ሰላቱ ወሰላምን መልእክት ነው። እሳቸውን መናፈቁን ከእሳቸው ጋራ የተያያዘውን መሐባና ናፍቆት ነው። ግን ዞሮ ዞሮ أمن تذكر جيران بذي سلم፣ አሁን ጂራን በማለቱም የተፈለገው ብዙ ሰዎች ኖረው አይደለም፣ አንዱ ያለውን ተዕዚም ለማድረግ ወይ ነቢዩ ዓለይሂ ሰላቱ ወሰላም እሳቸው ናቸው። እሳቸውን ያው ተዕዚም ለማድረግ ሙዓዘም ስለሆኑ፣ ወይም ደግሞ ጂራን ላይ የተፈለገው እዚህ ቦታ ላይ ማናቸው ከተባለ የጀነት ጓዴዎቹን እንደዚሁም ደግሞ የጀነት ማሕቡቦቹን እና አስሓቦቹን ነው ብለው የጠቀሱም ዑለሞች አሉ። አንዳንድ ዑለሞች ደግሞ ምን አሉ? እዚህ ቦታ ላይ የፈለገው በዱንያ ራሱ ያሉትን ሳሊሖች ተቅዮችና ነቅዮች አርዋሖቻቸውን ነው የፈለገበት ብለው በዚህ ደረጃ የሚያስቀምጡ አሉ። ሌላኛው ደግሞ ከዚሁ ጋር የምናያይዘው بذي سلم በሚልበት ጊዜ ቦታን የጠቀሰው ለዚህ እነዚህ ወዳጆች የሚገኙበት ቦታ ከሆነ መቼም የሳሊሖች የዱንያ ማረፊያ ቦታ አለ፣ የሳሊሖች የጀነት ማረፊያ ቦታ አለ። ጀነትም ባልነው ላይም ስንመጣ አንድ ሰው ማረፊያውን ይወዳል፣ ይናፍቃል። የሰው ልጅ ማረፊያ ዋና ዋናው ሁለት ነው፣ መነሻውና መድረሻው ነው። መነሻው ያው ዓለሙል አርዋህ ምንለው ነው፣ ዓለሙ ዘራ። መድረሻው ደግሞ ጀነት ነው። አላህ ለዛ ያጨው ከሆነ መድረሻው ጀነት ነውና ሰው መጨረሻ ማረፊያ የሚሆነውን ማረፊያ የሚያርፍበትን ቦታ ይናፍቃል። ለዚህ ነው ሐዲስ ላይ حب الوطن من الإيمان ሲሉ አንደኛው ከመጣው ማዕና መካከል ማረፊያውን መውደድ ከኢማን ነው። ምክንያቱም አንድ ሰው ማረፊያው ጀነት እንዲሆን መውደድ፣ መትጋት፣ ለዛ መናፈቅ፣ መጓጓት ይሄም ከኢማን ነው የሚል ማዕናን ይሰጠናል። ሌላኛው ደግሞ እዚህ ላይ እንደ ሀሳብ የምናነሳው أمن تذكر جيران بذي سلم مزجت دمعا በተንዊን አመጣው። ለምንድን ነው دمعا جرى من مقلة بدم? ሶስቱም ላይ በተንዊን ደግሞ ያመጣበት የራሱ ምክንያት አለው። አንደኛ دمعا ብሎ በተንዊን ያመጣው ከናፋቂ አይን የሚፈሰው እንባ በጣም ብዙ ነው ማለትን ተክሲሩን ለማሳየት ነው። ምክንያቱም በጣም ብዙ እንባ ነው ከናፋቂ የሚወጣው። ሁለተኛው ልክ እንደዚሁ من مقلة ሲል ደግሞ የሚፈስበት ቦታ ደግሞ ሸረፍ ያለው ቦታ ነው ለማለት ነው። ምክንያቱም አይን ማለት أشرف أعضاء الإنسان አይን ነውና፣ እንደዚሁም ደግሞ بدم ሲል ደግሞ ያው ብንቀጥል ኖሮ بدم ነበረ የሚመጣው። እሱ ላይ ደግሞ የሚቀላቀለው ደም ነው። ደም የተቀላቀለ እንባ ሲባል ደግሞ ደም ብዙ ጊዜ የመጨረሻ ጋያን ለማሳየት የሚጠቀምበትና የመሐባው በጣም ከፍተኛ ደረጃ ላይ እንደደረሰ ለማሳየት የሚጠቀምበት ገለጻ ስለሆነ ለዚህ ነው እዚህም በእንዲህ አይነት ያመጡት ይላሉ አልኢማሙ አልቡሲሪ ረሕመቱላሂ ዐለይሂ። ከዛ ይቀጥሉና أم هبت الريح من تلقاء كاظمة ይላሉ። አሁን እንግዲህ እዚህ ላይ أم ወይ እንዳለው ሆኖ እንተወዋለን ወይ ደግሞ በ بل አዙረን بل من كذا እንደሚባለው ነውና ወይስ አንተን እንግዲህ በዚህ ደረጃ ደም ያዘለ እንባ ያስነባህ ናፍቆቱ ነው ወይስ أم هبت الريح? አሁን ይሄ ነው እንግዲህ፣ ወይስ ንፋስ ነፍሶብህ ነው? ያቺ ንፋስ እንግዲህ من تلقاء كاظمة من جهة كاظمة፣ ካዚማህ የምትባል ቦታ አለች። ከዛች ቦታ የነፈሰ ነፋስ ነው መሐባህን የቀሰቀሰልህ በውስጥህ። አሁን እንግዲህ ካዚማ ማለት ምንድናት? ባዕዶቹ ካዚማ اسم من أسماء المدينة ብለዋል። የስሪብ ከመባሏም ውጪ ካዚማም ትባላለች። ስለዚህ ከመዲና በኩል የሚፈስ
ነፋስ ነካክቶ ነው
ያው ነው። ወይም ደግሞ ካዚማ ማለት የረሱል ሰለላሁ ዐለይሂ ወሰለም ቀብራቸውም ነው ብለዋል። ረውዳቸው ማለት ነው፣ ደሪሓቸው። ለዚህ ከሳቸው ከደሪሓቸው የነፈሰች ንፋስ ናት ወይ እንዲህ ያደረገችህ፣ በዚህ ደረጃ ናፍቆትህን የቀሰቀሰችህ ከዛ የመጣችውና ከዛ የነፈሰችው ንፋስ ናት ወይ من تلقاء كاظمة? ወይ ደግሞ ባዕዶቹ ምን ብለዋል? موضع بقرب المدينة ብለዋል። አንድ ቦታ ነው፣ بقرب المدينة ያለ ቦታ ነው ብለዋል። እንግዲህ ካዚማ ይሄንን ያስቀምጣሉ። أم هبت الريح من تلقاء كاظمة። እንግዲህ መዲና ካዚማ የተባለችው ውስጧ ባለው ነው፣ بمن يسكنها፣ ያም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ናቸውና እንደዚሁም ደግሞ ሀዋን ሸይጣንን ሁሉንም እንግዲህ ዋጥ አድርጎ መሄድ እንዳለብን ያስተማሩትም እሳቸው ናቸውና أم هبت الريح من تلقاء كاظمة። እሺ እንግዲህ አሁን ንፋስ ብዙ ጊዜ እዚህ ቦታ የፈለጉት ምንድነው? ያው ንፋስ መሐባን ይቀሰቅሳል፣ ትውስታን ያመጣል። ለምንድን ነው አንተ ሙስተሚር የሆንከው? አሁን አልኢማሙ አልቡሲሪ ለምንድን ነው أم هبت ብለው ያመጡት? ያ ሰው ልክ ምን እንዳላቸው ነው? ነዓም አልቅሻለሁ፣ ደም የተቀላቀለበት እንባ ፈሶኛል። ነገር ግን አሁንም መሐባ ኖሮኝ አይደለም፣ አንተ ያልከው እንበልና ግን መሐባ ኖሮኝ አይደለም ብሎ ኢንካር እንደማድረግ። ያን አልኢማሙ አልቡሲሪ እሺ የመሐባው ከካድክ እንግዲህ እኔ መሐባ አለብህ በመናፍቆት ተጎድተሃል እያልኩ ነው። አይ እኔ መሐባና ናፍቆት አልጎዳኝ የምትል ከሆነ ወደ ሁለተኛ ምሳሌ ልምጣልህ፣ ወደ ሁለተኛው መንገድ ልምጣልህ፣ ወይንስ ከዛ ነው ንፋሱ የነፈሰብህ? እሺ ተዘኩር ባይሆን እንኳን የዛ ንፋስ ነው ወይ የነካ? ለዛ ነው ወይ በዚህ ደረጃ
ዓለም ሄደህም ባይሆን እያሉት ነው።
አዎ በትዝታ ዓለም እንኳን ሄደህ ባይሆን ምናልባት ንፋሱ ከነፈሰብህም ሊሆን ይችላል። ምክንያቱም አንተ በዚህ ደረጃ መሐባ ጎድቶ በዚህ ደረጃ ሑዝንህም የማይቋረጥ ሆኖ ያለብህ እየተቀያየርክበት ያለው ሐለት ከአንድ ሐለት ወደ ሌላ ሐለት መገለባበጥህ ከዚህ የመጣ ነው ወይ እያሉ ነው። እንግዲህ ሁለተኛ ወአውመض አልበርቁ ወይንስ መብረቁ ብልጭ ብሎብህ በርቶብህ ነው? ወአውመض አልበርቁ ፊ ظልማኢ ሚን ኢضሚ፣ እንግዲህ በጨለማ ኢضም ከምትባል ቦታ ወይንስ መብረቅ በርቶብህ ነው? ኢضም እንግዲህ አሁንም ያው ቦታው ከመዲናው ጋር የተያያዘ ነውና ከዛ ምናልባት በቀን ከሆነ ንፋሱ ነፍሶብህ ሸውቅህን መሐባን ቀስቅሶ ነው። ሌሊት ከሆነ ደግሞ መሐባና ትዝታህን የቀሰቀሰ ከዛ በኩል ከኢضም በኩል የመጣው ብልጭታው የመብረቁ ብልጭታ ወይስ እሱ ነው እንዲህ ያደረገ? እንግዲህ እስቲ የትኛው ሊሆን ይችላል? አንተው ንገረን ነው። እንግዲህ ከዚህ ጋር አያይዘው ዑለሞቹ ያው ሁለቱም ቢቁርቢል መዲና ያሉ ቦታዎች ናቸው። ካዚማ የምትባለውም ኢضም የምትባለውም ቢቁርቢል መዲና ያሉ ቦታዎች ናቸው። ምናልባት በእነዚህ ቦታ መሐባህ የተቀሰቀሰ ከሆነና መሐባህ በእነዚህ ቦታ ላይ የተነሳም ከሆነ ንገረን ነው። እውነት ከሆነ ንገረንና መሐባው መድኃኒት ያገኛል።
ወአውመض البرق
ፊ ظልማኢ በጨለማ ሚን ኢضም ኢضም ከምትባል ቦታ። እንግዲህ አሁን ይሄ ሁለቱም የቦታ ስም ናቸው እና ያኛው በይነ መካ ወልመዲና ያለ ነው። አንዳንድ ዑለሞቹ ወደ መካ የሚወስድ መንገድም ነው ብለዋል። ያ ካዚማ የምንለው። ኢضም የሚባለው ደግሞ አንዳንድ ዑለሞች አስፈለል መዲና ላይ የሚገኝ የሸለቆ ስም ነውም ብለዋል። አላየ ሐል ሁለቱም በመዲና ዙሪያ የሚገኙ ቦታዎች ናቸው። ለዚህ ዞሮ ዞሮ ትውስታህ ከመዲና ጋራ የተያያዘ ምናልባት ነቢዩ ናፍቀውህ ነው ወይ እንዲህ የምትሆነው? አሁን እሳቸው ናቸው እንግዲህ የናፈቃቸው፣ ግን እንደ ሌላ ሰው አድርጎ ነው እየጠቀሳቸው ያለውና በዚህ ከሆነም እንግዲህ ያው የመሐባ ጉዳይ ነው። በቃ መሐባ ያመጣው ነገር ዑዝር ነው እና ሁለቱም ላይ እንግዲህ በሚጠቅሱ ጊዜ የመሐባ ንፋስም አለ፣ እንደዚሁም ደግሞ የጥላቻም ንፋስም አለ። ብዙ ጊዜ የመሐባን ንፋስ ሪሑ ሰባ በማለትም ያመሳስሉታል፣ ከዚህ ጋር ይጠቅሱታልና ይሄም ከሆነ እንግዲህ በዚህ ደረጃ አዎ
ያን ይዘው መነሻው ነው
የመሐባው ነው። ያ ስለሆነ እንግዲህ ምናልባት የመሐባ ሪሕ ሪሑ ሰባ ነውና እሱም ከመጣብህ ዑዝር እንሰጥሃለን ነው። ምናልባት ናፍቆቱ ከቀሰቀሰብህ በዚህ ደረጃ እንግዲህ አልቅሰህ እንባም የተጠቀሰው ለምንድን ነው? አንድ የዘለን ነው ከደም መቀላቀሉ ሳይሆን እንባ ለምንድን ነው የተጠቀሰው ሲባል የደስታና የሐዘን እንባም አለ። የደስታ እንባ ያቃጥላል ይላል ከውስጥ ስለሚመነጭ የሐዘን እንባ፣ የደስታ እንባ ግን ቀዝቀዝ ያለ ነው ይላል፣ ባሪድ ነው ይላል። ለዚህ የሐዘን እንባ ሲሆን ሐራራ ስላለው በጣም እያቃጠለ እንባው እየበዛ ደግሞ ሲመጣ ያው የተንዊኑንም ሒክማት ስለጠቀስን እሱም እየበዛ ቃጠሎም እንደዛው እንፋሎቱም እየበዛ ሲመጣ ደም የማመንጨት እንትን ስላለው ለዛ ነው የሀዘን እንባ በዚህ ደረጃ ከባድ የሚሆነው። አማ የደስታ እንባ ደግሞ ቀዝቃዛ ስለሆነ ብዙ የመግፋት አቅም የለውም፣ ቶሎ ነው የሚቋረጠውም ብለው ነው የሚያስቀምጡትና ይሄ ከሆነ እንግዲህ ያው መርሐባ እንቀበልሃለን የመሐባ ጉዳይ ነውና አሳውቀን ነው። እሺ፣ ከዛ ምን አሉ? ሶስተኛ ላይ ደግሞ ይመጡና ፈማ ሊዐይነይከ። አሁን እዚህ ላይ ደግሞ ሊጠቅሱ የፈለጉት ምናልባት መሐባ የለብኝም ካልክ አሁንም ማልቀሴ እንግዲህ ያኛውን ኺጣብ የሚያደርጉትን ሰው ነው እንደ ሁለተኛ ሰው እንዳለ አድርገው አይደለም የሚያወሩት።
ራሳቸውንም እንደ ሁለተኛ
ለዛ ነው እንግዲህ እሺ የምታለቅስ ከሆነ ለምንድነው የምታለቅሰው? ልክ እሱ ምን እንዳላቸው ነዓም አልቅሻለሁ፣ በዚህ ደረጃ አይታችሁኛል፣ ግን ናፍቆት የለብኝም። ሰው የሚያለቅሰው በዚህ ደረጃ ለናፍቆት ነው ብቻ ነው ወይ? በበሽታም ሊሆን ይችላል፣ ለሀሳብም ትካዜም ሊሆን ይችላል። የተለያየ ዑዝሮች ሊኖሩት ይችላሉ። ግዴታ አንድ ሰው በመሐባ የተጠመደ ብቻ ነው ወይ በዚህ ደረጃ የሚያለቅሰው? ይሄንን አልቀበልም ብሎ ኢንካር እንዳደረገ አዩና እሺ እንደዛ ከሆነ ወደ አሁንም ወደ ሌላ አቅጣጫ መጡ። እንግዲህ ማስረጃውን እያበዙበት ነው። እሺ ፈማ ሊዐይነይከ ለአይነህ ምንድነው የተረጋገጠላት? ምን ሆኖ ነው አይነህ አይኖች ምን ሆነው ነው? إن قلت اكففا همتا إن قلت ያልካቸው ጊዜ اكففا በቃ አታንቡ፣ እንባችሁን አቁሙ፣ ደረቅ በሉ ያልካቸው ጊዜ همتا ዝም ብለው የሚለቁት እንባቸውን ለምንድን ነው? ምክንያቱም አይንህን መቆጣጠር በማትችልበት ደረጃ የደረስከው ለምን ይመስልሃል? ወይንስ وما لقلبك ለልብህ ምንድን ነው የተረጋገጠለት? إن قلت استفق يهم ነቃ በል ስትለው ዋልሎ የሚቀረው ልብህም መቆጣጠር ካልቻልክ አይንህም መቆጣጠር ካልቻልክ ይሄ ሻእን የመሐባ ሻእን ካልሆነ በስተቀር ምንድን ነው የተረጋገጠለት? እስቲ ንገረኝ ነው። አሁን እንግዲህ ይሄ ጥያቄ ነው። እሺ አንተ እንዳልከው ከሆነ እውነትም ኢንካር ያደረግከው ነገር እውነት ላንተ ሆኖ መሐባ ያልሆነና ሌላ ጉዳይ ያሳሰበ ከሆነ ይሄ ነገር ከመሐባ ውጪ ለሌላ ነገር ሊመጣ አይችልም። ይሄ አንድና አንድ ሊያመጣው የሚችለው መሐባ ብቻ ነው። አይንህም መቆጣጠር በማትችልበት ደረጃ ከደረስክ እያፈሰስክ ልብህም መቆጣጠር የማትችልበት መሐባ ውስጥ ዋለህ የቀረህ ከሆነ ሌላ ነገር ካለ እስቲ ንገረን፣ ካለ እንግዲህ እናግራልህና ነገሩን እንንገርህ ነው።
እንባህን
ይሄንን እንግዲህ ዑለሞች
ሽዕሯ ይቀጥል። እችን እንቋጫት።
እችን እንቋጫትና ኢንሻአላህ ይቀጥላል። እዚህ ላይ እንደ ጠቅለል አድርጎ እንግዲህ የሚጠቅሱት ነገር ምንድን ነው? ሙሰኒፉ ያው ቀሲዳውን ያስቀመጡት አልኢማም አልቡሲሪ ረሕመቱላሂ ዐለይሂ በሚዓጅብ መንገድ ነው ይሄንን ያስቀመጡት። ሐታ ይሄንን ሶስቱን አብያቶች ዑለሞች አንዳንድ ሲር ያወጡለታል። ምን ይላሉ? አንዳንድ አልገራለት ያለ አንድ ሰው እንስሳ ኖሮት እንኳን አርሶ አደሮች ብዙ እንትን ይኖራቸዋል። አልገራለት እንኳን ካለ ይላሉ፣ ምንም አልታዘዝ እንኳን ካለ ይሄንን ሶስቱን አብያቶች በመስታወት እቃ ላይ በሚሰበር ሸክላ እቃ ላይ ጽፈው ከዛ በውሃ አጥበው ያጠጡት ይላል፣ ይገራል ይላል። እንደዚሁም ደግሞ አልገራ ያለ ሰው ከሆነ ራሱ እንኳን ነፍስያው አልታዘዘው ነፍስያው መርሐባ አልለው የምትል ከሆነ ሀከዛ እንደዚሁ ልቡን ይዞ ይህንን የሚቀራ ከሆነ ሶስቱን አብያት ደጋግሞ የሚቀራ ከሆነ ልቡን አላህ ስብሓነሁ ወተዓላ ሊያስተካክልለት ይችላል። በመሐባ መግራትም ያልቻለ ሰው ሀከዛ በዚሁ አላህ ስብሓነሁ ወተዓላ መሐባ የከበደው ከሆነም ሊያገራለት ይችላል ብለው ይህንን ያመጣሉ።
መርሀባ ተመልካቾቻችን፣ እንግዲህ በተለይ ኢማሙ ቡሰይር ራሳቸውን እንደ ሁለተኛ ወገን አድርገው እያናገሩ የሚመልሱትን ትልቅ የቡርዳን የመጀመሪያ ክፍል ለማየት ሞክረናል። ኢንሻአላህ እንግዲህ ፕሮግራማችን ይቀጥላል። ግን በዚህ ጉዳይ ላይ ከሻህ ሰመተር ጋር የምናደርገው በሌላ እንግዲህ ኢንሻአላህ ቀጣይ ፕሮግራሞች ይኖሩናል። በዛ ላይ ይቀርባሉ። ላይ ተርጀማችን ይቀጥላል። አብራችሁን ትቆዩ በአክብሮት ጋብዛለሁ።
አቤት ያ ላይል ያ ላይል ያ ላይል ላይሉ